ግድያውም የተፈጸመው ብቻ ሳይሆን አጠቃላይ የፖለቲካ አውዳችን እየሄደበት ያለው ነገር በምን ምክንያት ነው ብለህ ካልክ፣ እንዳናይ የፈለጉትን እንዳናወራ የፈለጉትን እናውራና ከዛ በኋላ እነሱ ያደረጉት ነገር እናንሳ። እዚህ ኢትዮጵያ ውስጥ የሚደረገው ለውጥና እንቅስቃሴ በቀጥታ all over the Africa ሊስፋፋ የሚችልና ቅቡልነት ሊያገኝ የሚችል እንደሆነ፣ 100 ዓመት ወደ ኋላ እየሄድን ታሪክ የምንቆፍረው ወደፊት 100 ዓመት የሚያሻግር ስራ ለመስራት። ማን ነው ይህን ጠላትነት ስሜት የሚፈልገው? ማን ነው ንጹህ ሰው ገሎ ከለኔ ገደለው ብሎ የሚለው? አጋቾቹን ሳይሆን እነዚህ የሚያራግቡት የሚያወሩትን ጭምር እኮ በሽብር የሚያስከስስ ነው።
የሆነ በዝርፊያ ውስጥ ያለ ኃይል ያስበረግገው።
ማህበረሰብ እንደ ማህበረሰብ የሚያጠፋውን ነገር ወልዶ አያሳድግም። ደማቸው እየፈሰሰ መንገድ ላይ ጥለው አምቡላንስ የወሰዱ ሰዎች ይሄ ላይ መግለጫ ሳታወጣ ይህም ባልክ በስንተኛው ቀን ምንም ያክል ቡጤ ላይ ይህን ጥያቄ ስታነሳ ሁሉም ኢትዮጵያዊ against ኡ ነው የሚነሳ። ለእናንተ ሴራ ተንኮል ሲባል ወጣት እየሞተ ትውልድ እያለቀ አገር የታመሰ አንቀጥልማ። እናንተ ሊበድሏችሁ፣ እናንተ በሀገራችሁ ላይ ባዳ ሊያደርጓችሁ ነው እነዛ ክፉዎች የአንድ ቤተሰብ ልጆች ሲገደሉት። ለዛ ነው ችግሮቹ የቱ ጋር እንደሚመነጩ፣ አላማ የክፋቱ የተንኮሉ የሴራው አላማ መነሻ መድረሻው ምን እንደሆነ የምትረዳው አሁን እየተሰራ ያለው ነገር ሲገባ ነው።
ታላቅ የምስራች ከዲኤምሲ ሪል ስቴት! በመዲናችን አዲስ አበባ በለቡ መብራት በሚገኘው ሳይታችን እጅግ ውብና ቅንጡ የመኖሪያ አፓርትመንቶችን በ10% ቅድሚያ ክፍያ ብቻ የቤት ባለቤት ይሁኑ። 65,000 ካሬ ላይ ያረፈው መንደር ከስቱዲዮ እስከ ባለ አራት መኝታ ድረስ በፈለጉት የካሬ አማራጭ ከምቹ አከፋፈል ጋር 50-50 የባንክ አማራጮችን አዘጋጅተናል። በዘመናዊ የአሉሚኒየም formwork construction የግንባታ ጥበብ የሚገነቡ ቤቶቻችን ተመራጮች ናቸው። የልጆች መጫወቻ፣ የመዋኛ ገንዳ፣ gym ና spa፣ የኤሌክትሪክ መኪና charge ማድረጊያ station፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች። ለጥቂት ቤቶች ብቻ ከ8 እስከ 25% ቅናሽ አድርገናል። እንዲሁም mall standard የሆኑ የንግድ ሱቆቻችን ከ28 ካሬ ጀምሮ በተለያየ የካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ! ታዲያ ምን ይጠብቃሉ? አሁኑኑ ወደ ዲኤምሲ ሪል ስቴት ይደውሉና የዚህ ዕድል ተጠቃሚ ይሁኑ። ስልክ 0940 2929 79። ጥራት መለያችን ነው።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን በመላው ዓለም የምትገኙ የሀቅና ሳቅ ሚዲያ ቤተሰቦች እንዴት ሰንብታችኋል? ሰላማችሁ ይብዛ። ስዬ እንዴት ነህ?
ውቤ እንዴት ነህ? ከአዲስ ምንጭ ሰላም ነው።
ሰላም ነው።
አዲስ ምንጫችን በጣም ከፍተኛ ሁኔታ በቃ
ትላንትና ከፍ ይላል ቁጥሯ ወደ ላይና እንዲህ ምን ሰርቼ ነው ብዬ እኮ እያገላበጥኩ ለካ ስዬ የሆነ
ስሟ ሲጠራ እንደዛ እኮ ነው። በቃ ስሟ ከፍ ሲል፣ ስሟ ሲጠራ የአዲስ ምንጭ የ subscriber ዋና የተከታዮቿ ብዛት በጣም በከፍተኛ ሁኔታ እየጨመረ እንደመጣ እንዲሁ መገንዘብ ይቻላል።
አይ በጣም ብዙ ነገሮችም ነበሩ ሰሞኑን። ዛሬ ምናልባት እንግዲህ
ወሳኝ ወሳኝ መረጃዎች እያወጣ ነው።
አዎ፣ ሲነሱ የነበሩ ነገሮች እንሄድባቸዋለን። እውነት ለመናገር እንግዲህ የሳምንቱ ጉዳዮች ስለሆነ የምንመለከተው አንዱ የዚህ ያለፍንበት ሳምንት ትንሽ አሳዝኖን ያለፈ ሳምንት ነው። እንግዲህ ወዳጃችን እንደው በሚዲያ ላይም በጣም ብዙ ሰዎች የሚያውቁት የኦሮሞ ነጻነት ግንባር ውስጥ ያለ የፖለቲካ officer ነው። ኦቦ በቴ ኡርጌሳ ብዙ ሰዎች ያውቁታል ሚዲያ ላይ በሚያቀርባቸው ሀሳብና በእሱ ላይ እጅግ ሰቅጣጭ የሆነ ነውረኝነት የተሞላበት አገዳደል ተፈጽሞ ነበርና ሰው ተገደለ ብቻ አይደለም፣ እንዴት፣ ለምን ተመረጠ እሱ ምናምን መቼ የሚሉትን ነገሮችም ደግሞ ማየትም ጭምር በጣም ጥሩ ነውና በጣም ያዘንበት ሰምተዋል ብዬ ተስፋ አደርጋለሁ። ይህ በጣም ትልቅ ነገር ነው። እሱ አለ። እንዲሁም ደግሞ በዚሁ ሳምንትና
የእንትን የጭካኔው ብዛት in a sense አሁን ሰብአዊነታችንን አሳጥቶን ፖለቲካ እንድናደርግ የሚያደርገን ነገር፣ ፖለቲካ አንድምታው እንድናይ የሚያደርገን ነገር ገዳይ ገሎ ያለቅሳል ወይ አስገድሎ ያለቅሳል። ልክ አሁን ባህር ዳር ላይ ሙስሊሞችን ገለው በስልክ ሲያወሩ እንደነበር ሰምታቸው፣ ስልካቸው ወጥቶ ሰምቶ ከነበረው ይህንን በሚዲያ ጠልፈን የመንግስትን የገደላችሁ ብለን እናውራ ሲሉ የነበረበት ሰምተናል። Trend ኡ ይሄ ነው። ሰው የሚገደለው ለሚዲያ consumption ነው። ለ social media ተብሎ ንጹሐን ይገደላሉ። ገለው ውሸት ይወራበታል።
ይሄን ነገር ነው ትንሽ ፈታ ፈታ አድርገንም እንደው ነው ብዬ እንደው ሀሳብህን እፈልጋለሁ በዚህ ላይ፣ ምክንያቱም መጀመሪያ ስትሰማው ትደነግጣለህ፣ ታዝናለህ። ሚዲያ አካባቢ የምታውቀው ሰው ነው። በቴ ኡርጌሳ በነገራችን ላይ ባትስማማ እንኳን በሀሳቡ ሀሳቡን አክብረህለት የምታዳምጠው አይነት ሰው ነው። ምንድን ነው የሆነው ነገር? ሶስት ነገሮች ሆነዋል እዚህ ጋር።
ግን ውቤ፣ በመጀመሪያ ወደዛ ከመግባታችን በፊት መታየት ያለባቸው ነገሮች አለ። ለምን መሰለህ? ግድያውም የተፈጸመው ብቻ ሳይሆን አጠቃላይ የፖለቲካ አውዳችን እየሄደበት ያለው ነገር በምን ምክንያት ነው ብለህ ካልክ፣ በእንደዚህ ያለ ድባብ ውስጥ ሁሌ እንዲህ ያሉ አስከፊ ነገሮችን እያነሳን ድባቴ ውስጥ እንድንገባ የሚያደርግ ነው አላማው ራሱ ማለት ነው። እኛ ደግሞ እዛ ውስጥ መግባት አንፈልግም። እኔ ዛሬ ይዤ የመጣሁት ሌላ ስለ hydro power ጉዳይ ነው። እሱን መጀመሪያ እናይና
አዎ፣ አይ ልክ ነህ። ግን ይሄ የኢትዮጵያን ፖለቲካ፣ ምክንያቱም እኮ አሁን ስለ hydro power ኡ እንዳናወራ እኮ ነው ይሄ ነገር እየመጣ ያለው።
Absolutely.
ሁለተኛ ነገር የገደለው ማን ነው? ይሄን ሰው ለምን የተገደለው? መቼ ነው የተገደለው?
Exactly. እነዛ ነገሮች በደንብ እናነሳለን። ግን እንዳናይ የፈለጉትን፣ እንዳናወራ የፈለጉትን እናውራና ከዛ በኋላ እነሱ ያደረጉት ነገር እናንሳ። ይዤ የመጣሁት ይሄ message ይኸውልህ የአመቱ image of the week እያሉ 2 ዓመት ያወጡት ነው የህዳሴውን ጉዳይ። ይሄን የሚያወጣው ደግሞ ዝም ብሎ ተራ መስሪያ ቤት አይደለም። የአሜሪካ የ geospatial መስሪያ ቤት ነው። የአሜሪካ የዚህ የሳተላይት ምስሎች እያስነሳ የአመቱ አስገራሚ ሚዲያ እንትን message እያለ የሚያወጣው የህዳሴውን ግድብ ነው። በዚህ መልኩ በየአመቱ የህዳሴው ግድብ ሲሞላ በየአመቱ እየጠበቀ በሚገርም ሁኔታ ትንታኔ ይሰጥበታል። ይኸውልህ land view of Africa's largest dam ብሎ እየዘረዘረ አመት በአመት በሳተላይት ምስል እያስደግፈ ያወጣልሃል። የአሜሪካ official መስሪያ ቤት ነው ይህን እንግዲህ የምነግርህ። ይህን ለራሳቸው ይህንን ያወራሉ። ለእኛ ሰው ገለው ሁሌ ስለ መከራና ስለ ስቃይ እንድናወራ ያደርጉናል ነው ጥያቄ። እነሱ ስለ እኛ የሚያወሩት ምንድን ነው ብለን ግን እነሱ ለእነሱ ለራሳቸው የሚነግሩት ምንድን ነው ብትል፣ በዚህ በህዳሴው ግድብ መሞላት እና ሁኔታ በጣም ተገርመው በ color ይኸውልህ ይሄ የአሜሪካን official መስሪያ ቤት ይህንን እየሰራ ያወጣልሃል። ግብጾቹ በደንብ የሚያሳስባቸው ይሄ ነው። አሁን ላይ ይሄ በዚህ ልክ በ2021፣ በ2020፣ በ2019፣ በ2010 እንደዚህ እያደረጉ ነው የሚያነሱት እና ገርሞኝ ነው ይህን ያህል የአሜሪካ መንግስት መስሪያ ቤት የህዳሴውን ግድብ እንደዚህ ሲያድግ ሲሰፋ እየጠበቀ ፎቶ እያነሳ የአመቱ ምርጥ ፎቶ Africa's largest እያለ የሚያወጣው ለምንድን ነው ብዬ አስብኩኝ። ይሄንን ካየህ በኋላ ውሸት ሌላ መጠየቅ ያለብህ ነገር አለ። ይሄ ፕሮጀክት የ100 ዓመት ፕሮጀክት ነው። አፄ ኃይለሥላሴ በ1926 24 ነው ካልተሳሳትኩ ገና አልጋ ወራሽ ሆኖ ነው ለዚህ ፕሮጀክት ማሰሪያ በጀት ጥያቄ ኒውዮርክ ሰው የላኩት፣ እነ ዶክተር ወርቅነህ የላኩት በጀት ለዚህ ለጣና የአሜሪካ መንግስት ሰነድ ውስጥ ነው የማገኘው፣ የጣና ጣና Lake project የሚል ብለው አስነሱት። 100 ዓመት ፕሮጀክት ነው። ይሄ ፕሮጀክት ከተጀመረ 15 ዓመት ሞልቶታል። ይሄ ፕሮጀክት ባለፉት 5 ዓመታት ውስጥ ውሃ እንደዚህ መሙላት ጀምረዋል። 100 ዓመት የቆየው በምክንያት ነው። ለ15 ዓመት ደግሞ 10ሩን ዓመት ውሃ ሳይሞላ የቆየው በምክንያት ነው። ባለፉት 5 ዓመታት ደግሞ ውሃ መሙላቱን በምክንያት ነው። በነገር ላይ በአፍሪካም ትልቁ የመሆኑ ምክንያት ደግሞ እሱም ምክንያት አለው የራሱን የቻለ። 100 ዓመት የቆየው ችግሩን አስቸጋሪነት ያሳያል በደንብ አድርጎ፣ ምን ያህል እንቅፋቶች እንዳሉት፣ ምን ያህል አስቸጋሪ እንደነበር፣ ስንት ትውልድ የተረባረበበት እንደሆነ ያሳያል። ሁለተኛው ነገር ማየት ያለብህ ላለፉት 15 ዓመታት ደግሞ ሲሰራ የነበረው ነገር ምን ያህል sabotage የነበረው እንደነበረም ያሳያል። 10 ዓመት ሙሉ ተሰርተህ አንድ ጠብታ ውሃ ካልያዝክበት የጋሪ problem ማለት ነው። ግድብ እየሰራ ውሃ የማትቋጥርበት ከሆነ፣ ባለፉት 5 ዓመታት ደግሞ ግድቡ continuously ያለማቋረጥ ተሞላ ብለህ ስትል ደግሞ ይሄ የሚያሳይ ነገር አለ። Consciously በደንብ ታቅዶ ውሃውን ያንን የ100 ዓመቱን ችግር መፍትሄ ለመስጠት የሚሰራ አካል ተገኝቷል ማለት ነው። ይሄ የሚያሳይ በአፍሪካ አንደኛ መባሉም እሱ ምክንያት ነው። ዝም ብሎ አይደለም ውቤ።
አዎ እንዴ ቀላል አይደለም። አባይ እኮ በነገራችን ላይ ቅድም እንዳልከው በጣም ገርሞኛል። እያየኋት ነበር።
የኮንጎ ወንዝ 44,000 ሜጋዋት ነው የሚያመነጨው። የኮንጎ ወንዝ የማመንጨት አቅሙ እሱ አንደኛ ነው። በአፍሪካው አንደኛ እሱ ነው ኮንጎ። እሱ ይኸው ስንት ዓመት እንደተፎከረበት አለ። ስንት ዓመት ይሰራል ተባላለ። መብራት ሲሰራ ሀገር ነው የሚቀይረው። መብራት ሲሰራ ዝም ብሎ የመብራት ኃይል አይደለም፣ የኢንዱስትሪ ኃይል ነው።
ሁሉ ነገር ነው።
የ manufacturing ጉልበት አቅም ነው። የትራንስፖርት መሳሪያ ነው። የ service አገልግሎት አሰጣጥ ማሻሻያ ነው። Everything ነው መብራት ማለት። የእናቶቻችን ጉልበትና እንትን ግልግል እረፍት ነው እሱ። ኑሯቸው እንዲሻሻል ከጭስ መገላገል።
Invest አድርጉ ስትል እኮ የውጭውን ባለሀብት ስትጠራው ምን ይዘህ ነው? አንዳንድ ጊዜ እኮ
መብራት ይዘህ ነው የምትጠራው። መብራት ከሌለ ማንም አይመጣልህም። ጨለማ ውስጥ ማንም አይመጣም።
አንዳንዴ ትንሽ ፈገግ ያሰኛል እኮ። አንዳንዱ ባለሀብት እኮ ይስራ ከተባለና በደንብ ብንከፋፍተው ይሄ አሁኑ የምትመነጨው 5,000 ምናምን 6,000 አካባቢ የሚል ነገር ሰምቻለሁ። ትንሽ ነው በነገራችን ላይ ግን ጥሩ ነው። Good enough.
60 percent ኡን የኢትዮጵያ ሕዝብ መብራት እንዲያገኝ ያስችላል።
At least good.
ይሄ ማለት መሰለህ የ100 ዓመት ችግርን ለ100 ዓመት መፍትሄ ሰጠን ማለት ነው። ለ100 ዓመት ችግር ዛሬ ላይ ቆመን ለ100 ዓመት የታገልንበት ያቃተንን ነገር ዛሬ ላይ ቆመን ለ100 ዓመት መፍትሄ ሊሆን የሚችል ነገር solution እየሰጠን ነው። ይህን ስናደርግ በነገር ላይ የህዳሴው ግድብ ያደረግነው አይነት ነው። ይህን ስናደርግ በነገር ላይ ይሄ ደግሞ የህዳሴው ግድብ አይደለም፣ እዚህ ጋር ብቻ የሚቆም አይደለም። ይኸው ቦሌ እዚህ ጋር እዚህ ቤተ መንግስት ገብተን ከቤተ መንግስት ወደ ወዳጅነት አደባባይ ወጥተን ከዛ አድርገን በመስቀል አደባባይ አልፈን ከዛ አድርገን በፒያሳ ቸርችል ጎዳና ወጥተን ከዛ ፒያሳ መዘጋጃ ገብተህ አድዋ ድልድይ ሄደህ ይሄንን አዲስ አበባ እንዲያየት እቺ የ100 ዓመት ከተማ ናት። ዛሬ ላይ ቆመን 100 ዓመት ጀመረች። 100 ዓመት ስትገነባ አዲስ አበባ ተባለችዋል። እሷን አሳድገን እንደ ስሟ አደይ አበባ እናደርጋታለን የተባባሉ አሁን ላይ እየሰራን ያለ ነው እሱ ነው። አጠቃላይ ኢትዮጵያ ውስጥ እየሆነ ያለውን ነገር መረዳት ከፈለግ እየተሰራ ያለውን ነገር ማወቅ አለብህ። እየተሰራ ያለውን ነገር ስታቅ ነው ችግሮቹ የቱ ጋር እንደሚመነጩ፣ ዓላማ የክፋቱ፣ የተንኮሉ፣ የሴራው ዓላማ መነሻ መድረሻው ምን እንደሆነ የምትረዳው አሁን እየተሰራ ያለው ነገር ሲገባ ነው። አዲስ አበባ እንደዚህ እንድታምር ነው የምናደርገው ብለን የተነሳ ነው። አዲስ አበባ ቤተ መንግስት ውስጥ አልቀርም። በዚህ ጋር አልፈን ሳይንስ ሙዚየምም ሄደን አይተን አሁን ዛሬ startup የምናሳይበት እሱ ነው። Startup የምናሳይበት የዛሬ ልጆቻችን ለ100 ዓመት የሚተርፍ ቴክኖሎጂና ኢንዱስትሪ innovation ፈጠራ እንዲ develop እንዲያደርጉ ነው። ይህን የምንሰራ እየሰራን ያለ ነው። Anyway በቀደም የራይዷ ሴትዮ ቀርባ ስታወራ አይተሃት ከሆነ ያስቃል። ስንት ቢሮ ገብታ ስንት ሲያሰቃዩዋት፣ ስንት ቦታ ሲያባርሯት፣ ሲመልሷት ምናምን እንደነበረ ጠቅላይ ሚኒስትር ቁጭ ብላ ሚኒስትሮች ቁጭ ብላ ስታወራ ነበር። እሱ የተመቸ ነገር ምን መሰለህ፣ ድጋሜ ድጋሜ እንደሷ ያሉ ሰዎች እሷ የገጠማት ፈተና እንዳይገጥማት ሆኖ እየተሰራ እንዳለ መሆኑ፣ ይሄ ደግሞ የኢትዮጵያን ኢኮኖሚ፣ የኢትዮጵያ መሰረቱን፣ service ኡን፣ አገልግሎቱን፣ ይሄ ደግሞ በቴክኖሎጂ ያለንን ቅርበቱን 100 ዓመት ወደፊት የሚያሻግር 100 ዓመት የመጣንበት ችግር አለ። እሱ ላይ ቆመን ዛሬ አይተነዋል። ዛሬ ላይ ቆመን 100 ዓመት የሚያሻግር መፍትሄ ሀሳብ እያመነጨን ያለ ነው። ይሄ ካል የኢትዮጵያን ልማት እያሳደግን ያለ ነው። በረሃብ ይሄ በስንዴ የነበረብንን ችግር እየቀረፍን ያለ ነው። የበጋ ስንዴ ለዛ ማሳያ ነው። ይህንን በሱማሌ ክልል የታየውን እርሻ የዛ ማሳያ ነው። ይህ አዲስ አበባ ላይ የጀመርነው እንቅስቃሴ የዛ ውጤት ነው። እነዚህን አስፍተን ነው የምንሄደው። እነዚህን አስፍተን ስንሄድ ነው በቅርቡ The Economist ያወጣው ዘገባ ምን ይላል? የኢትዮጵያ መንግስት ይሄ አሁን ለአፍሪካኖች ሞዴል ይሆናል፣ ለተቀረው ዓለም ግን warning ነው ብሎ ያለው ለዛ ነው። እዚህ ኢትዮጵያ ውስጥ የሚደረገው ለውጥና እንቅስቃሴ በቀጥታ all over the Africa ሊስፋፋ የሚችልና ቅቡልነት ሊያገኝ የሚችል እንደሆነ ልክ እንደ አድዋ ምንድን ነው ያደረግነው? አድዋ ላይ ሄድነው ለምንድን ነበር ተመልሰን ያልኩት? ከዚህ ቀደም ብዬ ነገር 100 ዓመት ወደ ኋላ ሄድነው፣ 100 ዓመት ወደፊት ለመስፈንጠር ነው። 100 ዓመት ወደ ኋላ ሄደን ታሪካችን አይተን የታሪካችንን የአድዋን ታሪክ መሰረቱን ጎርጉረን እንደዚህ አድርገን ማስታወሻ የገነባ ነው የድል በር ብለን ያለው አባቶቻችንን በታሪካችን እንደዚህ የዘከርናቸው እዚህ ወደ ኋላ ተመልሰን ድሮ እንዴት ሆነው ነው አሸናፊ ሆነው በዓለም ላይ ልዕለ ኃያል መሆን የቻሉት ብለን ሄደን የምንጠይቀው ምን ፈልገን ነው? ወይ ዓላማችን 100 ዓመት ወደ ኋላ ነው፣ 100 ዓመት ወደፊት ለመሽቀንጠር ነው። የአፍሪካ ማማ መሆናችንን በተግባር ለማረጋገጥ ነው እየሄድን ያለ ነው። የአባቶቻችንን ታሪክ የምናስበው የእነሱ ልጆች እንደሆነ ለማረጋገጥም ጭምር ነው። እንደዚህ አድርገን አሳምረን የምንገባው ይሄኛውን ለማፍረስ ነው ትላለህ። እስቲ ይህን ደግሞ መሰረቱ እንዳስተው ይኸውልህ እዚህ የአዲስ መሀል center እምብርት ላይ ነው ሄደን የጀመርነው ብለን የምንለው እሱን አሰቡ። የቀድሞ አባቶቻችን አክብረን ነው የምንጀምረው። የዛሬ ጀግኖቻችን የትላንት አባቶቻችን ልጆች መሆናቸውን በተግባር እያሳየን ነው የምንሄደው። መከላከያዎቻችን የምናከብረው ለዛ ነው። እዚህ የትላንት የአርበኛ አዲስ ሰራዊት በአዲስ አቅም በአድዋ ጽንሰ ሀሳብ እሳቤ በአንድነት በአብሮነት ላይ ሰራዊት እየገነባ ነው። ያ የኢትዮጵያን ህልውና ያስቀጥላል። ታሪኮቻችንን እሴቶቻችንን አንዘነጋም፣ ይዘን ነው የምንሄደው። እነሱ ናቸው ያቆዩን እንደ ሀገር እስከ ዛሬ ላይ ያደረሱን። ለዛም ነው እንደዚህ አጅበናቸው አክብረናቸው የምንሄደው ለዛ ነው። ከትላንትና ማንነታችን አንጣላም። ከወደፊት ትውልዱ ጋር አብረን ነው የምንሰራው። እነሱን አስቀድመን ነው የምንሄደው። እነዚህ ልጆች ማሳያ ናቸው። ይህን ታሪክ የሰራ ነው ለእነሱ ነው። እንዲህ አድርገን የምንሰራው እሴት ላይ የተመሰረተ እድገት፣ ጽኑ መሰረት ላይ የቆመ ለውጥ ማምጣት እንችላለን። እንደዚህ አድርገን አቤን እናስገባዋለን ትላለህ።
ይመሳሰላሉ
እና ጸጉሩን ዘውድ አድርጎት ጉዱ ካላት ከዚህ አንድ ቀን live እያወራ ነው ያነሳሁት። የሚኒልክን ባንዲራ ከኋላ አድርጎ እስኪ በእናታችሁ ፎቶ አንሱኝ አለ። ፎቶ አንሱኝ ሲል screenshot አነሳሁት። አብሮ ጸዴ ፎቶ ነው።
በጣም
ውብሸት ይህን ሁሉ ማነሳለን መሰለህ። እነዚህ ዓለም አቀፍ ጫና በለው፣ የሀገር ውስጥ ጫና በለው፣ የውስጥ ችግር በለው እያንዳንዱ ቦታ የሚከሰተው ይህንን ነገር እንዳናይና እንዳናነሳ እንዳንሰራ የሚያደርገን ነው። ይሄ በነገር ላይ የማየው የግብርና ምርት ያለባት የሚሰራባቸው ቦታዎች ነው። ለነገር ላይ ይሄ ቀድሞ የነበረው አረንጓዴ ቦታ ትተን አሁን የት ሄደን እያረስን ያለ ነው? ሱማሌ ሄደን እያረስን ያለ ነው። እልም ያለ አይታረስም ተብሎ የተቀመጠበት ቦታ ላይ ነው። ይሄን የምናደርገው ለምንድን ነው? የ100 ዓመት ችግራችን ምን extraordinary solution የሚሻ ስለሆነ ባልተለመደ ያልተለመደ ነገር እየሰራ ነው የምትቀይረው። በዚህ ደረጃ ስታየው የዶክተር አብይ መንግስት በደንብ ገብቶታል። የሚሰራውን ስራ ያውቃል። በፖለቲካው ይቅርታ ያበዛል፣ ሰዎችን ይቀበል፣ ይቅርታ ያበዛል ማለት ትክክል ይመስለኛል። ብዙዎች አሁንም ስለ ስብሐት እያነሱ ይነግሩኛል፣ ይጨቀጭቁኛል። ያኔ ነው ልቤ ቆረጠ ይላሉ። አይ መሪ ስትሆን ብቻ ነው የሚገባ እሱ ምንድነው እሱ መሪ ስትሆን ከስንት አይነት ሰው ጋር እንደምትኖር ያሳያል። እቺ ታምራለች። ጩጫዋ ሄዳ ልጆች ያውቃሉ ትላለህ። ከዛ
እንግዲህ አባይ እንግዲህ ስለዚህ እንዳልከው የአባይ እንትን ጉዳይ
Overall ላቋርጥህ ነው፣ ሁሌ ስለምታቋርጠኝ ዛሬ ብዙ ነገር የምታወራው አንተ ነህ። እኔ እንደውም ወደ ጋዜጠኝነት ነው የምመለሰው። ዛሬ ምን እናደርግ መሰለህ፣ እኔ ያነሳሁልህ ነገር የምንሄድበት እናውቃለን፣ የምንሰራውንም እናውቃለን። የመጣንበትን በደንብ አይተናል። የምንሄድበት ወደፊትም በደንብ ነድፈን ነው የምንንቀሳቀሰው። ምንም ያደርግ ለእነዚህ ልጆች አስበን ነው የምንሰራው። ከልባችን ወደናቸው ነው የምንሰራው፣ አፍቅረናቸው በእኔነት ስሜት ለእነሱ የተሻለ ህይወት የተሻለ ሀገር ይገባቸዋል። የማትፈርስ፣ ማንም መጥቶ ማናጋት፣ የማንም የብሔር ጉጀሌ መጥቶ የማይጫወትባት ሀገር፣ ስርዓት ያለው ሀገር ገንብተን ነው የምናልፈው ነው እሳቤያችን። After all የምንኖርለት ነገር ያ ነው። ልጆቻችን ከኛ የተሻለ ህይወት ይገባቸዋል ብለን እኛ የአባቶቻችንን ህልምና ራዕይ ወርሰን እውን እናደርጋለን ብለን ነው የምንሰራው። ስንሰራ ማለት ነው 100 ዓመት ወደ ኋላ እየሄድን ታሪክ የምንቆፍረው ወደፊት 100 ዓመት የሚያሻግር ስራ ለመስራት ነው። አለቀ። እዚህ ውስጥ የሚወረወሩ አሉ፣ ትናንሽ ትናንሽ ስራዎች የሚሰሩ ሰው እነዛ እንቅፋቶች ናቸው። እነዛ እንቅፋቶች ምንድን ናቸው? ህወሓት፣ ወያኔ፣ ሸኔ፣ እዛ ፋኖ እያልክ ተደርድረዋል። ጽንፈኛው ምናምን እያልክ ክፉ ጎረቤት እያልክ ሻዕቢያ ተደርድረዋል። ከዛ በኋላ እዚህ ማዶ ያለው ሸባብ ትለዋለህ። ወደብ ዘግቶ የሚያሰቃየን ሊያፈና የሚሞክረው ትላለህ። ከዛ ታሪካዊ ጠላታችን ብለህ የምትላት ግብፅ የማታቆመውን ነገር ለማቆም ትታገላለህ። Like ህዳሴው ግድብ አራት ጊዜ ሞልተን አምስተኛ ልሞላ ነው መሰለኝ። አሁን ከሰሞኑ አምስተኛ ዙር ሊሞላ ነው ብለው እንደበድባለን አይነት ጨዋታና ፉከራ ጀመሩ። ማለት at the end of ከ summer ኡ ሲያልቅ ለሚያልቀው ወሬ ማለት ነው። በነገር ላይ የአባይ ውሃ ዘንድሮ የዘነበው ዝናብ ግብፅ የሚደርሰው የዛሬ ዓመት ነው።
እንግዲህ ግድቡ ስላለ ያው እንደምታየው ረዥም ስንት
የዛሬ ዓመት የሚደርሰው ግድቡ፣ ዘንድሮ የዘነበው ዝናብ የዛሬ ዓመት ነው እዛ የሚደርሰው። በጣም የሚገርመው ነገር እና ነገሩ የሚገባቸው እነሱ እንደዛ ይመስለኛል። ዘግይቶ ከውሃው ጋር ይመስለኛል። ታውቃለህ፣
እንደው ግልጽ ለማድረግ ያው ዞሮ ዞሮ ትልቅ ነው። በፊት ግድቡ ከመገንባቱ በፊት ያው ይሄዳል መሄድ ነው የነበረው። አሁን 300 ኪሎ ሜትር አካባቢ ባዶ ቦታ አለ። እዛ ላይ
ግድብማ የእኛ ብቻ ሳይሆን ግድብማ አገር ምድር ግድብ ነው የተገነባበት እኮ፣ በየቦታው ይገደባል። ውሃው ከዚህ ተጉዞ እዛ ለመድረስ አንድ ዓመት ይፈጅበታል። እኔ አንድ documentary በደንብ ገርሞኝ አይቼው ዘንድሮ የዘነበው ዝናብ after a year ነው እዛ የሚደርሰው።
እኔ መቼስ ይሄ ስለዚህ ጉዳይ ካነሳን ሁለት ነገሮች አሉ። የ100 ዓመት ጉዳይ ነው። የ100 ዓመት data የሚሉት አላቸው እነሱ። Almost 80 ቢሊዮን ኪዩቢክ ሜትር አካባቢ በየዓመቱ በዛ በኩል ይሄዳል ማለት ነው። ውሃችን ጥርግ ብሎ ነው ሲሄድ የነበረው። አሁን at least የተወሰነውን ያዝ ለማድረግ የተሞከረ ነው። ብዙ ብዙ ነገሮች አሉት። ችግሮቻችን ከውስጥም ከውጭም ነው የመጡት። እንግዲህ የውጩ የሚታወቅ ነገር ነው። የውስጡ አሁን ለምሳሌ ኦሮሚያና አማራ ላይ ነው አይደል ችግሮች ያሉት። እንግዲህ አባይ ማለት የነዚህ የ10 ወንዞች ነው ሲባል ስንቶች ወንዞች ናቸው ኦሮሚያና አማራ ክልል ያሉ? በጣም ብዙ ወንዞች አሉ እና እሱን የማቆም
ትልቁ ነገር ከዛ ጋር የሚመነጨው እኔ የምልህ ግን አሁን ከዚሁ ጋር በተያያዘ አሁን በሀገር አቀፍ ደረጃ የምንሰራቸው ፕሮጀክቶች አሉ። በየሰፈሩ ደግሞ በሀገር አቀፍ ደረጃ እነዚህን ፕሮጀክቶች ለማደናቀፍ የሚሰሩ ስራዎች፣ ወደ ህዳሴው ግድብ የሚወሰደውን ሲሚንቶ ለማደናቀፍ ሲደረግ የነበረው እንቅስቃሴ አለ፣ ሸኔ። እንዲሁ ደግሞ ህዳሴ ግድብ ጫካ ምንጠራ ሲሄዱ የነበሩትን ልጆች አግቶ ገንዘብ የሚቀበለው አለ፣ ሌላኛው ሸኔ፣ so-called ፋኖ። ፋኖ የሚባለው ትልቁ ጨዋው ምናምን እሱ እኮ ተበላሽቷል፣ ቃሉን ተበላሽቷል። ከዚህ በኋላ ሌላ ቃል እናወጣለታለን ለፋኖ እንጂ ይሄኛው ፋኖ ሸኔ ነው፣ ይሄኛው ፋኖ አሸባሪ ነው። በነገራችን ላይ እንደው unconscious biasness የሚባል አለ አንዳንዴ።
ውስጥ ከኋላ ተደብቆ ይቀር። ይሄ እነዚህ ከደቡብ ክልል የሄዱ ልጆች ታግተው ገንዘብ የተቀበለበት ሁኔታ ቪኦኤ ላይ ሲዘገብና እነ ኤምኤስ እነ ፋሲል አለም ሲያራግቡት የነበረው ነገር እኮ አጋቾቹን ሳይሆን እነዚህ የሚያራግቡት የሚያወሩትን ጭምር እኮ በሽብር የሚያስከስስ ነው። የሽብር ተባባሪ ተብሎ መጠየቅ ያለባቸው እኮ ናቸው። ምንም የማያውቁ ምስኪን ልጆች ለስራ ብሎ ሲሄዱ አግቶ ገንዘብ መቀበል፣ ይህንን ደግሞ ያ ደግሞ ሲያወሩ የነበሩት እነ ኤምኤስ እነ እንትን እነ ፋሲል የአሸባሪ ቃል አቀባይ ተብሎ መጠየቅ አለባቸው እኮ እነዚህ ሰዎች። ህግ ያለበት ሀገር ቢሆን እኮ እንደዛ ነው የሚሆነው። አባቴ ከኦሳማ ቢንላደን ጋር እየተሞዳሞድክ እያወራህ ሄደህ በቴሌቪዥን ስትናገር ይለቅሃል እንዴ? እግርህን ይሰብርልህ ነበር። ኢትዮጵያ ሆኖ ነው እንጂ። እውነት እንድናገር ሽብር ማለት ይኸውላችሁ አይ ቦኮ ሀራም ነው ስላችሁና ወያኔ ሸኔና ፋኖ አንድ ነው ብዬ ስላችሁ እሪ ይላሉ። አመት ገባና ቆይቶ አየሁት። በባህሪ ነው የምትመሳሰለው፣ በመግባርህ ነው የምትነጻጸረው። በመግባርህ ያው ነህ። የራስን ህዝብ ነው የምትገለው፣ የራስ ሰው ነው የምታሰቃየው። በጥላቻ የታወርክ ነህ። ሰው ስታገኝ እዚህ ከሌላ ብሔር የመጣ ሰው ሲመጣ አንቀህ እንደ አውሬ ወይ ትገላለህ፣ ገሎ አሳይተህ ይሆናል፣ ወይም ደግሞ እንደምታየው ያው ገንዘብ ሲቀፍል ታገኘዋለህ። አሸባሪነት ከዚህ የተሻለ ምንድን ነው? አይኤስአይኤስ ምንድን ነው? ሰው ስላረደ ነው እንዴ? አረዷቸው እኮ ትላንትና ትምህርት ቤት የነበሩ ህፃናትን ላይ ቦምብ ማፈንዳታቸው ሳያንስ ህፃናቱ ሆስፒታል እየሄዱ የነበረበትን አውሮፕ እንትን አምቡላንስ አስቁመው አምቡላንሱን ወሰዱ። ከዚህ የባሰ ምን አለ? ከዚህ የባሰ አውሬነት አለ እንዴ? ሽብር እኮ ይሄ ነው። ግን እንዲህ ያለ አውሬነት ባህሪ ከኛ ማህበረሰብ ውስጥ ወጥቶ develop ያደረገው በማን ነው ስትል፣ በመጀመሪያ ደረጃ ይሄ ያለ እሳቤ እዛ ሀገር ውስጥ ይኸውልህ፣ እዛ ሀገር ውስጥ ባለ እዛው ባለ ማህበረሰብ እሳቤ ውስጥ ያነጻ አይደለም። ምክንያቱም ያንን ማህበረሰብ እንደ ማህበረሰብ የሚያፈርሰው፣ የሚያጠፋው፣ የሚያወድመው ስለሆነ ኦሮሞ ሆኖ እንዲህ ያለ አውሬነት ባህሪ develop አደረገው። ለምን መሰለህ የማያደርገው? ራሱ ያጠፋዋል። ለራሱ sustainable አይደለም፣ sustain አያደርገውም። ማህበረሰብ እንደ ማህበረሰብ የሚያጠፋውን ነገር ወልዶ አያሳድግም። ምን ሲሆን ነው እንዲህ ያለ አውሬነት ባህሪ develop የሚያደርገው ሲባል ከዛ ከማህበረሰቡ belong ማድረግ፣ ማህበረሰቡ ቢጎዳም ቢበደልም ደንታ የሌለው፣ የውጭ ኃይል እጁ ሲገባበትና ያ ኃይል ሲጠቀምበት ነው እንደዚህ የሚሆነው። የሚገርም አፍጋኒስታን ሽብርተኛ የዳበረው በታሊባኖች አይደለም፣ በአልቃይዳ ነው። ታሊባኖች እዛ ሀገር የሃይማኖት መሪዎች ናቸው። አልቃይዳ የአረብ ሀገር ሰዎች ናቸው። ነገ ጥለውት የሚሄዱት ሀገር ነው አፍጋኒስታን ለእነሱ። እኛም ሀገር እንደዚህ ያለ አውሬያዊ ባህሪ develop ያደረጉት ነገ ጥለውን የሚሄዱ ሰዎች ናቸው እንጂ የዛ የተወልዶ ያደገበት ማህበረሰብማ እንዲህ ያለ ነገር በራሱ ማህበረሰብ ላይ ሲደርስ አይቀበሉም። ስነ ልቦናው ስሪቱም አይፈቅድለትም። የውጭ ኃይል እጅ ሲገባበት ነው። Very simple። አሁን ቅድም የጠቀስካቸው የፖለቲከኛ ሆነ ባለስልጣን በዚህ ሁኔታ ተገሎ በአሰቃቂ ሁኔታ ከሰሞኑ የሚያሳዩህ ይኸውልህ፣ ምንም እርግጠኛ የምትሆንበት ነገር ያን ሰው በዚህ ልክ የተደረገው ማህበረሰቡን ማስቆጣት የፈለገ የማይታይ shadow የሆነ ኃይል ያስፈጸሙ ነው ብዬ እላለሁ። በዛ ላይ ብዙ የምንነግረህ ነገር አለ ይመስለኛል። መድረኩን ላንተ ለቅቄያለሁ።
እንግዲህ ያው እኔ እንደ አጠቃላይ ማህበረሰብ እንደ ማህበረሰብ ህዝቡን እያየን ያለ ነው። የትም ቦታ ብትመለከት አሁን ሁለቱ ክልሎች ላይ በተለይ እየሆነ ያለው ነገር ብዙ ደስ የሚል አይደለም፣ የሚያሳዝን ነው። ቅድም የተመለከትናቸው ነገሮች አሉ፣ ርዕዮች ልንላቸው እንችላለን። ወደፊት ልንደርስበት የምንፈልገው ነገር መሬት ላይ ደግሞ ምንድን ነው ያለው ተጨባጭ ምን እየሆነ ነው? ትልቅ ክልሎች ናቸው አለ ኦሮሚያና አማራ ክልል እኮ እንግዲህ የኢትዮጵያ ብዙ ቦታ ነው እና ምንድን ነው እየሆነ ያለው? እነማን ናቸው?
ሁለቱም ማላተም የግድን አስፈላጊ ነው። ጠላት ኢትዮጵያ እንድትፈርስ የሚፈልግ ሰው
ውስጡም ራሱ አዎ፣ አንደኛ ማላተሙ በደንብ እንዴ በጣም አሁን ከእጃችን እየወጡ የሄዱ ነገሮችም አሉ እኮ፣ በጣም ሄዶ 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 የሆነ ቦታ ላይ ደርሷል። እና መቼ ነው ቆም ብለን የምንመለከተው? እንደ ማህበረሰብ አይተናል። ህዝቡን ሰብስቦ ሲያናግሩ እንግዲህ አማራ ክልል ያለው ነገር ትመለከታል። ኦሮሚያ ክልል ላይ ማህበረሰብ የሚፈልገው በሰላም መኖር ነው፣ ተግባብቶ መኖር ነው፣ ኖሯልም። ነገር ግን ባለፉት 5-6 ዓመታት የተመለከትነው ነገር
የዳንኤል ክብረት interview አይተዋል። በቀደም
አይቼዋለሁ።
ስታሳየው ነበር አንተ ራስህ ክፍል ሁለት ላይ ያጠቃለለበት ሁኔታ አይተዋል። የኢትዮጵያ ሕዝብ የሚያነሳቸው ጥያቄዎች ሁሉ በአምስት ያስቀመጣቸው ሁኔታ እና ሁሌም ስገረምበት ነገር የነበረ ነገር እንደሆነ ታውቃለህ። እሱ ደቡብ፣ ሰሜን፣ ምዕራብ ሁሉም ቦታ አናግረን አምስት ጥያቄዎች ያገኘ ነው። የመሰረተ ልማት፣ የሰላም፣ የእድገት፣ የምን ዘርዝረው ማህበረሰብ እንደ ማህበረሰብ ችግር እንደሌለበትና የማህበረሰቡ የጋራ ጥያቄ ተመሳሳይ እንደሆነ በግልጽ አሳይቶናል እዛ ላይ። ታዲያ ችግሩ የት ነው የሚመነጨው? ማን ነው ይህን ጠላትነት ስሜት የሚፈልገው?
ታላቅ የምስራች ከዲኤምሲ ሪል ስቴት! በመዲናችን አዲስ አበባ በለቡ መብራት በሚገኘው ሳይታችን እጅግ ውብና ቅንጡ የመኖሪያ አፓርትመንቶችን በ10% ቅድሚያ ክፍያ ብቻ የቤት ባለቤት ይሁኑ። 65,000 ካሬ ላይ ያረፈው መንደር ከስቱዲዮ እስከ ባለ አራት መኝታ ድረስ በፈለጉት የካሬ አማራጭ ከምቹ አከፋፈል ጋር 50-50 የባንክ አማራጮችን አዘጋጅተናል። በዘመናዊ የአሉሚኒየም formwork construction የግንባታ ጥበብ የሚገነቡ ቤቶቻችን ተመራጮች ናቸው። የልጆች መጫወቻ፣ የመዋኛ ገንዳ፣ gym ና spa፣ የኤሌክትሪክ መኪና charge ማድረጊያ station፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች። ለጥቂት ቤቶች ብቻ ከ8 እስከ 25% ቅናሽ አድርገናል። እንዲሁም mall standard የሆኑ የንግድ ሱቆቻችን ከ28 ካሬ ጀምሮ በተለያየ የካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ! ታዲያ ምን ይጠብቃሉ? አሁኑኑ ወደ ዲኤምሲ ሪል ስቴት ይደውሉና የዚህ ዕድል ተጠቃሚ ይሁኑ። ስልክ 0940 2929 79። ጥራት መለያችን ነው።
ማን ነው ንጹህ ሰው ገሎ እከሌን የገደለው ብሎ የሚለው? ማን ነው ንጹህ ሰው ገሎ ማን እንደገደለው ሲታወቅ ምንም እንዳልመለስ እንዳልተፈጠረ የሚያልፈው? ማን ነው የሙስሊሞቹ እዛ ጋር ሲገደሉ፣ የሙስሊም ምን ምስኪን ቤተሰቦች እዛ ጋር ሲገደሉ ምንም ሳይል የነበረው ዳንኤል በቀለ አንድ ሰው እዛ ጋር ሲገደል ፖለቲከኛ የመጀመሪያ መግለጫ የሚያወጣው እንዴት ነው? እኩል የሰውየው መገደል ማን ይኸውልህ፣ ይሄ የሚደረገው ምን ይሄንን እንዳንል ነው። ይሄንን እንዳንል ማለት አንድ ሰው ሲሞት immediately መግለጫ ያወጣል። 10 ሰው እዛ ጋር ሲገደል ምንም እንዳልመሰለ፣ ምንም መግለጫ ሳያወጣ፣ ምንም ነገር ሳያጣራ ያልፋል። መተህ ስትናገር እኔ ጋ ይመጡና ስዩም እንዴት የሰውየውን ሞት ታናንቃለህ ምናምን ይላል። No, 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 no። ተማሪዎቹ እዛ ጋር ትምህርት ቤት የሚማሩ ተማሪዎች ላይ ቦምብ ሲፈነዳና ቦምብ ለሕክምና ሲወሰዱ የነበሩ ተማሪዎችን አስክሬና ደማቸው እየፈሰሰ መንገድ ላይ ጥለው አምቡላንስ የወሰዱ ሰዎች ይሄ ላይ መግለጫ ሳታወጣ፣ ይሄንን ሳትናገር፣ ይሄንን ሳታወግዝ፣ ይሄ ጣራ ሳትለኝ የአቶ ቦቴ ሞት በጣም አሳስቦና አስደንግጦናል ብለህ ትልና ትዊተር ላይ ትለጥፋለህ። የአሜሪካ መንግስት የአፍሪካ ቢሮ ደግሞ ይሄ ነገር በጣም አሳስቦኛልና ያሳስበኛል፣ ስለዚህ ይሄ ነገር የዳንኤልን ገጽ፣ በነገር ላይ የዳንኤል ስራ ትዊት ማድረግ ነው።
እኔም አሳስቦኛል።
Retweet ማድረግ ነው።
Look።
እኔንም አሳስቦኛል። ያሳሰበኝ ግን የሁለቱ የብዙሃኑን ሞት ትተህ የአንድ ሰው ሞት ስትል ማን ነው ከዛ ከግድያው በስተጀርባ አለበት
እንዴ? የሚያሳስበኝ ምን መሰለህ? ፖለቲካውን እንግዲህ ማጤን ያስፈልጋል አለ ማየት ያስፈልጋል። እኔ አሁን ይሄ ነገር ተከሰተ ብዙ ነገሮችን ቆም ብዬ አስቤያለሁ። አንዳንዴ በስሜት እንትን ትችላለህ፣ ግን እንደዚህ 2 ቀን ቆይተህ ደግሞ ስታስበው ብዙ ነገሮችን ታሰላስላለህ፣ ታይበታለህ። እና አንደኛ ሶስት ነገሮችን የተመለከትኩት በዚህ፣ አንደኛ ሰው ተመርጦ ነው የተገደለው።
እንደው ውቤ አያይዘህ መልስልኝ። ከጃል ማሮ ጋር በአውሮፕላን ከጫካ ይዞ ሄዶ አፍጋኒስታን ማነው ታንዛኒያ ሄዶ የሚደራደር መንግስት ይኸው በየቅርቡ በጉጂ ዞን የምታየው ነው፣ በወለጋ የምታየው ነው። በየመቱ ሰው ሲገል የነበሩ፣ እዛ ጦርነት ላይ የነበሩ ሰዎችን ማርኮ እጅ ይዞ እያስገባ እያየ በሰላም አዲስ አበባ ውስጥ የሚኖርን ዜጋ፣ ፖለቲከኛ ወይ ባለስልጣን አመለካከቱ ምንም ይሁን ምን ጫካ ገለው ከሚሄደው ከሚገሉ ሰዎችና አሁን መንግስት እየያዛቸው ካሉ ሰዎች የተሻለ የሰለጠነ ፖለቲካ የሚከተልን ሰው ሄደህ የምትገልበት ምክንያት ምንድን ነው?
አሁን እንግዲህ ገዳዩ ማን ነው? ለምን ገደለው?
ማን ነው? ስለምን ለምንድን ነው የሚገለው?
እሱን ትንሽ ፈተሽ ፈተሽ ማድረግ ስለሚያስፈልግ ነው። እውነት ለመናገር ያው ብዙ ደስ የሚሉ ነገሮች አሉ። እነዚህ አንደኛ ነገር ቀደም ሲል እንዳነሳኸው መንግስት ሁልጊዜ ክፍት ነው አለ የሰላም እንትኑ እኮ ዛሬ አይደለም የጀመረው። በነገራችን ላይ 2010 ላይ በሩ ተከፍቶ ይገባ ሲባል ወደ ሽፍትነት የሄዱ ሰዎች አለ። ያ ነው ተአምር የሚሆነው እንደውም፣ ምክንያቱም ለረዥም ጊዜ 30 ዓመት ከዛ በላይ ጫካ የቆየ ኃይል በሰላም ገብቶ
በሰላም መግባት
በጦርነት ነገሮች መቀየር እንደማይቻል
በሱዳን ሊሸሹ ሲሉ በኢሳያስ በኩል አስገድደን ዶክተር ወርቅነህ ገበየሁን ልከን አብይን እምቢ ብለው በዶክተር ወርቅነህ ልመናና በኢሳያስ አስገዳጅነት ወደ ሀገር ቤት የገቡ ሰዎች እንዳሉ እናውቃለን።
ስለዚህ አፈንግጠው ይሄዱ አሉ። ይሄ አዎ።
ሰላም ሲባሉ
ስለዚህ ገፊ ኃይል ነበር ማለት ነው። ምንም አሳማኝ ነገር አልነበረም ወደ ጫካ ለመግባት በወቅቱ። በለውጥ ሂደት ላይ ነው። በጣም ብዙ በጎ ነገሮች አሉ።
እና የነበረው እንግዲህ ለዘመናት ተዛብቶ የነበረው መስመር መያዝ የጀመሩበት ሁኔታ ነው። አሁን ይሄ ነገር ተከሰተ ሰሞኑን።
ሲገቡስ ግን እንደው በመቀሌ መግባታቸውና አብረው ቁርስ ተቋድሰው በአፋር በኩል ዞረው አማራ አንረግጥም ብለው እንዲህ በዛ በወንጪ በኩል በእንትን ኦሮሚያ በኩል ዞረው እንደዚህ የገቡት አስታውሰዋለህ?
እኔ ሁለቱ ኃይሎች ብቻ ናቸው ተጽዕኖ የፈጠሩት ለማለት የምቸገራለሁ።
አይ እንደው ቅንጅቱ ግን አንድ ነገር
እሱ አለ። ሁለተኛ ደግሞ ከውጭ international እንትኑ አካባቢ ላይ ያለው በጣም ጫና የሚፈልገዋል። ዞሮ ዞሮ ጫካ
Welcome to our world አለ። እሺ፣ international politics በደንብ መጣ ልጅ። በቃ አሁን በቃ ንካው ደንቁሎ ደህና አድርገህ ቀጥል።
ዞሮ ዞሮ የምልህ የሚታዩት እነዚህ ፊት ለፊት ስለሚታዩ ነው እንጂ በዋነኛነት እንግዲህ ኃይሉ እዛ ጋር እንዳለ ታያለህ። አሁን እስኪ ትላንትናውን ጉዳይ እናንሳው ነው። እኔ አሁን አንድ ሰው ተገደለ so what የሚባለው ነገር አይደለም። ውስጥ ላይም እኔ አሁን ማን ነው እሱ በተጨባጭ ገዳዩ ነው ማን እንደገደለ የሚያውቀው። እንደ አቅጣጫ የመንግስት አቅጣጫ ምንድን ነው ብለን ስንመለከት የሰላም አማራጮች አሉ፣ እየገቡ ነው ያሉ ልጆች። ለምንድን ነው ይሄ ነገር ያጋጠመው? ሸኔ አሁን ባለው ሁኔታ በዚህ ደረጃ በገፍ እጅ እየሰጠ ያለበት እየገባ ያለበት የሚለውን እሱን እንመለከተዋል። ይሄ በሆነበት ሁኔታ ያኮረፉ አካላት አሉ። መግባቱ ይሄ ኃይል መግባቱ መከፋፈሉ ምን ማለቱ እና ወደ ሰላም እየተመጣ ያለበት መንገድ ያስበረገጋቸው እኮ ይሄ ያስበረገገው ኃይል አለ።
እነዚህ ልጆች እነዚህ ልጆች በሰላም ሲገቡ፣ እነዚህ ልጆች መንግስት በሰላም ሲያስገባቸው ነው ወደ ሰላማዊ ህይወት እንዲመለሱ ሲያደርጋቸው።
እነማን ናቸው እነዚህ የደነገጡ ኃይሎች? እንያቸው እስኪ። አንደኛ ይሄ ውጭ ያለው ዲያስፖራ ለምንድን ነው እሱ የምትታረቁት የሚለው እነ ጃልመሮም ሲሄዱ ሌላውም ሲያደርግ የሚደነግጥ የሚቆጣ ኃይል ነበር። አንደኛ እሱ
በስልክም ሲያወሩ ደግሞ ተጠልፎ የወጣው ስልክ ላይ በደንብ frustration ኑ የተንጸባረቀበት ነው።
አንደኛ እሱ ነው። ሁለተኛ ይሄ ቅድም ያለው international ቡድኑ አለ።
ቀድሞውኑ እንዳትገቡ ሲል ወደ ሀገር ውስጥ የነበረው።
ምክንያቱም አሁን መግባት እኮ እንደውም ከባድ ነው። ያኔ ነው በዛን 2010 ላይ ወደ ጫካ የገባ ኃይል አሁን መምጣቱ በጣም አስገራሚ ነገር ነው። ይሄም ብቻ ሳይሆን መንግስት ውስጥ ያሉ ሰዎች
መንግስት ውስጥ ያሉ ሰዎች እንዳለ ያዝልኝ እና እነዚህ ሰዎችን እነዚህ ልጆች አሁን እነዚህ ልጆች በነገር ላይ አውቀው ተሳስተው የገቡ ሰዎች ናቸው። ጥፋት ያጠፉ ናቸው። Whatever it is ግን ሲመጡ አንደኛ ለእነሱም ህይወት ዋጋ መስጠት፣ ሁለተኛ እነዚህ ሰዎች ደግሞ ለወላጅ እናት አላቸው። በነገር ላይ አማጺ ቡድን እንደ ያለ guerrilla ነው የሚባሉት፣ የዝንጀሮ መንገድ ነው። በነገር ላይ guerrilla ማለት እንዲህ ያለ ቡድን የሚያሸንፈው በንጹሐን ሞትና መከራ ነው። ህዝቡ ውስጥ ተደብቆ የሚወጋ አንተ ህዝቡን እንድትመታው ነው። ህዝቡን ስትመታው እሱ ድጋፍ ያገኛል። አሁን የትኛው መንግስት ወይ በኢትዮጵያ መንግስት የወሰደው ነገር ምንድነው? ነጥሎ ጠብቆ እየለየ እየለየ አመራሩን ሲመታው መፍረክረክ ጀመረ፣ መፍረክ ጀመረ። ሁለተኛ እንትኖቹ ራሳቸው እነዚህ ልጆቹ ራሳቸው ጃልማሮ እዛ ሄዶ፣ ትላንት ሲናገር የሰማሁት ነው። ጃልማሮ እዛ ሄዶ ሲመለስና ሲመጣ ከዛ እንደገና ውጊያ ጀምሩ ብሎ ሲል በጣም frustrate አደረግን ብሎ ይላል። ከሰላም ጠብቀው ነበር እነሱ በራሳቸው ነው። እነዚህ ልጆችን በሰላም እየተቀበለ ያለ መንግስት፣ እኔ አንድ በእርግጠኝነት የምጠይቀህ ጥያቄ የምነግርህ ነገር ይሄን አንድ ሰውዬ መንገድ ላይ ሰው የሚገልበት ምክንያት ምንድን ነው? መንግስት ከዛ መንግስት ገደለው ሲል የማያሳምነው ቅቡልነት የሚያሰጠው ውሃ የማይቋጥርበት ምክንያት እኔ ከዚህ አንጻር ሳይሆን
Look፣ እኔ ስዬ እንደው አንተ በነገራችን ላይ የማደንቅህ አንዱ ነገር focus ታደርጋለህና ከብዙ ሀሳቦች በኋላ ሀሳብ ላይ ትመለሳለህ። እኔ ምንድን ነው የመንግስት አቅጣጫ አውቀነዋል፣ እየገቡ ነው ሰዎቹ። ሌላውንም ስትመለከት ፖለቲካ አካባቢ ሁሉም ክልሎች አካባቢ ላይ እነ ስብሐትን ከመፍታት ጀምሮ ማለት ነው። ሌሎችም የነ ጀዌም ተፈተዋል። እነ እስኬም በወቅቱ እኔ እሰየው ነው ለመልካም ነገር ተብሎ ነው መቼም የሁላ ነገር የሚደረገው። የግል የአመቻ የጋብቻ ጉዳይ አይደለም መቼም ትልቅ ነገር ነው። ጥሩ ነው ለመልካም ነገር ሲባል።
እስክንድርስ ሲፈታ የጀዋርና ስብሐት ነው ሲሉ ነበሩ ወዳጆቼ። ይሄው ስብሐትና እስክንድር በአንጻራዊነት፣ ማነው ጀዋርና ስብሐት በአንጻራዊነት በሰላም ቁጭ ብለው አገር እየበጠበጠ ያለው እስክንድር መሆኑ ስታስቡት ግን ምን ይሰማቸዋል?
እንዳካሄድ ይኸውልህ መቼስ እኔ ይሄ due process of law ላይ እኔ እንደ ሰዎች ዝም ብለህ የህግን ጉዳይ ስትመለከት የሚፈጥራቸውም gap ኦች አሉ እኮ በነገራችን ላይ አንድ ሰው የህግ ሂደት ላይ ካለ ሊበየን ሊፈረድበት ይገባል። ዝም ብለህ ምልህ የጠቅላይ ፍርድ ቤት ፕሬዚዳንቷ ለምን ለቀቁ፣ ክብርት ወይዘሪት ብርቱካን ለምን ለቀቁ ስትል ይሄ የፖለቲካ ጣልቃ ገብነት ይመስለኛል። እሺ
ቡርቴን ለቀቅ አድርጋት፣ የፍርድ ቤቷን ተዋት።
የቡርቴም ቢሆን ምልህ
የቡርቴም ቢሆን
በህግ አግባብ እየሄደች ነው ያለችው። ይሄ ወያኔ የሚባል እኔ ከአእምሯችን በነገራችን ላይ
ፈረመ።
መዋዘ ጥበባትን የምወዳቸው አንድም ከአእምሮ መፋቅ አለበት ጭምር ስላሉ TPLF ጥሩ ነው። ይሄ ነገር ነው የምቀበለው አለ።
ግን እሳቸው ግን ይቻላል።
ተፋቀ ነው ይቻላል። ተፍቋል እኮ፣ የለም የለም እኮ።
ህወሓት እኮ ይኸውልህ፣ ህወሓት ነው ሰላም ስምምነት የፈረመው። ሲፈርም ስሙን በአሻራ መልክ አሳርፏል። የማን desk ነው በቀደም ይሄ ነገር?
ስለዚህ ወይ በህግ አግባብ ትሄዳለህ። ይኸው look፣ አንዳንድ ጊዜ ልንገርህ፣ ግብጾች የሚሉትን ነገር ልንገርህ።
ለወያኔ ብሎ ብርቱካንም ማጣት ወይ ጥቃት ወይ ጥቃት ያልኩት እንደዛ ይመስለኛል። እዛ ላይ እንስማማ።
ይኸውልህ
እዛ ላይ ታዘ መዓዛ መለ ጉዳይ ግን ክፉ አተነገ እኔ አልፈልግም። በቃ እሺ አሁን
እሺ፣ ግድ የለም፣ ሆድ ይፍጀው።
Fashion show ነው።
ስንቱን ነገር እናነሳዋለን።
አሁን የዚህ ሰውዬ ሞት ግን ያሳስባል።
Look ወይ በህግ አግባብ ሄደን በህግ ቀጥ ብለን መሄድ መቻል ነው። አይ ደግሞ አንዳንድ ጊዜ እኮ የህግ የበላይነትን አስከብረ የ political decision እና legal እንትኖቹ ደግሞ እዚህ ጋር ጎን ለጎን ይታያል። Anyways እሱን ሁሉ እንተው። አሁን ወደዚህ ጋር እንምጣ። እነዚህ ነገሮች እየሆኑ ነው ያሉት። አንደኛ እንዳልኩ የሚከፋቸው ሰዎች አሉ። አሁን ውጭ ያለው ሸኔን የሚያግዘው ኃይል ምን የሚለው ገንዘብ የሚያዋጣው እዛ ላይ ቆሙ ሁለት እንትን ያለው ደስተኛ እንደማይሆን ምንም ጥያቄ የለውም።
Very simple።
ሁለተኛ ጫካ የቀረው አለ።
Simply እናርገው። Simply።
ለምን simple እናደርገዋለን? እውነታውን እንነጋገር።
ቆይ ቆይ ቆይ፣ simply ስልህ simple ማድረግ ሳይሆን ማቃለል ሳይሆን ቀለል ባለ መንገድ ስናስቀምጠው ጫካ የሚታገሉ ሰዎች ተመልሰው በሰላም ወደ ቤታቸው እየገቡ ሳሉ ያንን ሂደት ለማደናቀፍና ለማጣጣል
ማን ነው ይሄን የሚያደርጉትን አካላት ጥቀሳቸዋ። ይሄን ሊያደርጉ የሚችሉት
በሰላም የሚንቀሳቀሰውን ግለሰብ በመግደል፣ እዚህ ጋር ይህን ሰውዬ በመግደል ጫካ ያሉትም አትምጡ፣ ውጭ ያላችሁም ተስፋ ቁረጡ እያለ ያለ
በአንድ በኩል አዎ። ምክንያቱም ለምረው የምትገቡት ይሄ በሰላም የሚታገለው ሰው በዚህ ሶስት ነገር ከሆነ እያልኩ ነው ያለሁት እኔ። የመንግስት ገዳይም አለ እኮ። ለምሳሌ እነ ከረዩ አባገዳዎችን የገደለው እንትን መጨረሻ ላይ ይቅርታ የተጠየቀበት ጉዳይ አለ። የሚፈለግ ነገር አለ ማለት ነው። ጉጂ ላይ ወርቅ ሲያወጣ የነበረ አልነበረም እንዴ ከሸኔ ጋር ሆኖ? ከጨፌ ኦሮሚያ ላይ እኮ የሰማነው እኮ መረጃ ነው። ስለዚህ ኃይሎች አሉ እያልኩ ነው ያለሁት። ኃይሎች አሉ፣ ሁሉ ጊዜ የሚደነብሩ አሉ። ወደ ሰላም እየተመጣ ነው ያለው። የመንግስት አቅጣጫ ምንድን ነው ከተባለ የመንግስት አቅጣጫ በሰላም ግቡ፣ ስሩ፣ ከክቡር ጠቅላይ ሚኒስትሩ ጀምሮ የሚባል አለ። ይሄ ደግሞ የሚያስበረግገው አለ።
ውብዬ በጣም ግራ አጋባኝ እኮ።
በብጥብጥ ውስጥ
ግራ አጋባኝ የቱ ጋር መሰለህ? የትኛውን አካል እዚህ ጋር መንግስት ግቡ እያለ ነው፣ እዚህ ጋር መንግስት እየዘረፈ ነው ትለኛለህ። የትኛው አካል እየዘረፈ እንደሆነ የትኛው
አልወጣኝም። እኔ
ቦረና የዘረፈው ማን ነው? እሺ ወርቅ የዘረፈው ማን ነው እያልከኝ
እኮ የተናገርኩ ነው ያለሁት። መንግስት አቅጣጫ ይሄ ነው።
የትኛው መንግስት?
ሌላ የምታውቀው መንግስት አለ እንዴ? እንግዲህ እንግዲህ ክቡር ጠቅላይ ሚኒስትሩ የሚመሩት መንግስት አለ አይደል?
Okay፣ አንድ መንግስት ማለት ነው።
እሳቸው ጥሪ አድርገዋል። ስራዎች እየተሰሩ ነው ያሉት። እግራቸውን አንድ እግሩን እዚህ አንድ እግሩን እዛ የሚያደርግ መኖሩን ደግሞ በምክር ቤቶችም ትሰማለህ፣ በምንም ታደርጋለህ። Practically ም ያው የጉጂ ጉዳይን ያነሳውልህ ጨፌ ኦሮሚያ ላይ በወቅቱ አንተም ሰርተኸዋል። ጨፌ ኦሮሚያ ላይ የተነሳ ጉዳይ ነው። ከመንግስት ሹማምንት ጋር በመሆን ሸኔ የመንግስት ሹማምንቱና ቻይናዎች ምናምን ወርቅ ሲያወጡ ነበር። ስለዚህ መንግስት ውስጥ ያለም የሆነ በዝርፊያ ውስጥ ያለ ኃይል ያስበረግገዋል፣ ያስደነግጠዋል። እሱም አይፈልግም።
እኙን ታዲያ ችግሩ እንዴት ነው?
እኔ በምን አውቃቸዋለሁ? አታውቃቸውም። ስማቸውን በዝርዝር ልጥቀሰው ገሌ ገሌ ብዬ።
ጣል ጣል አድርገው እንጂ።
ስለዚህ ይሄ ነው።
እኔ የምልህ የቦረናው ሰውዬ እኛ የጉጂው ሰውዬ የተናገሩት ነገር እኔን ስንት ስንት ነገር ውስጥ አባልታኛለች። ወርቋን አያይዤ በነገራችን ለዚህ በፌዴራል ደረጃ ለተቋቋመው የጸረ ሙስና ኮሚቴን የላኩት ያንን document ኡን ማለት ነው እና እንደተጠቀሙበትም አምናለሁኝ፣ ለውጥም አይቻለሁኝ። ትልቁ ነገር ግን ያተረፈው ነገር ምን መሰለህ? ጉጂ ላይ ሄደው ካምፕ የሰራው ወርቅ እየነገደ ነው፣ ቡና እየነገደ ነው። የዘረፋ መስመር ስለሆነ ነው። ያ የሸኔ ቡድን እዛ ጋር የሚሰራው እኛ የጉጂ ባላባት የተናገሩት ትክክል ነው። ተወካይ ጨፌያውያን point ኡ ግን መሰለህ ስናጋልጣቸው ያላግጣሉ ታውቃለህ። በኋላ ግን መንግስት ገብቶ ቀስ ብሎ መምታት ብቻ እኮ አይደለም፣ ነገሩን ሲያጠናው በወለጋ በኩል መጡ። ከዛ በጋምቤላ አድርጎ በቴፒ አድርጎ ተመልሶ በጉጂ በኩል ይዞ ወርቅ የሚወጣል። ሌላ እሱ ብቻ አይደለም። አሁን በቅርቡ ጋምቤላ ላይ የመታቸው የመንግስት አካላት የሉም። እነሱም አባቴ ሳጣራው map ኡ ቁጭ አድርጌ ሳየው ወርቅ ያለበት ቦታ ሁሉ ግጭት አለ። ቦረና ግጭት አለ፣ ጉጂ ግጭት አለ፣ ጋምቤላ ግጭት አለ፣ ቤኒሻንጉል በቅርቡ ተናግሬ ዞር ስል የምን የበለስ ነው ምናምን በለስ አካባቢ ታጣቂዎች የገቡት ለካ የወርቅ ማሳ የሰጣቸው ለምን ሸፍተው ለነበሩት የጉሙዝ ታጣቂዎች የተሰጣቸው የወርቅ ማሳ ነው እና የወርቅ ማሽን ሰጣቸዋል ተብለዋል። ሳይሰጣቸው ቀርቷል። የክልሉ ባለስልጣናት የወርቅ ማሽን አላቸው ጭምር። አሁን እነዚህ ታጣቂዎች በቀደም ግብርና ቢሮ እንዲህ ክላሻቸው ይዘው ገቡና እንትናችን ካልሰጣችሁን አንድ ሰው ነገ ቢሮ እንዳይገባ ብሎ ወጡ። ከነ ፎቶ ላኩልኝ። ልጁ ተደብቆ የግብርና ቢሮ ውስጥ ገብተው ክላሽ ታጥቀው እኮ የጉሙዝ ታጣቂዎች የወርቅ ማውጫ ማሽን አልተሰጠ። ወርቁን አውጥተው ነው የሚያደርጉ። ብሔራዊ ባንክ ያስገባሉ? No፣ ወደ ሱዳን ይልካሉ። ሌላኛው ወርቅ ሌላ ወርቅ ያለበት የቱ ጋር ነው መሰለ?
ወደ ሱዳን ነው የሚላከው almost።
ትግራይ። በቀደም በኩንታል 5 ኩንታል አስጭና በጅቡቲ በኩል ማስወጣቷን የእነ ዶክተር አረጋዊ በርሄ ፓርቲ ዴፓ በመግለጫ መልክ ማውጣቱን እናስታውሳለን። ከዛ ሳጣራው ወርቅ ያለበት ቦታ ሁሉ ግጭት አለ። የኦሮሚያው ያው ነው። የኦሮሚያ እዛ ጉጂ ቦረና ያለው ያው ነው። ወለጋ ጭምር ያለው ያ ነው። ጋምቤላ ያለው ችግር ያ ነው። ጉሙዝ ያለው ችግር ያ ነው። መተከል ያለው ችግር ያ ነው። የሚገርም ወርቁ ብትለይ እነ ወርቁ አይተህ የዛሬ ስንት ዓመት ሰው በስካቫተር እንዲህ ሲያስጭኑ ያ እስካቫተር የማን እንደሆነ አጣርቼ እስካቫተር ወርቁ አይተነው መሆኑን ሳቅ ይህ ሰውዬ በሰው ደም ወርቅ እየነገደ ነው ብዬ ነበር። ይህም ባልኩ በስንተኛው ቀን ምንም ያክል ቡጤ ላይ የተከሸከሹ ሰሞን ማለት ነው።
እኔ መቼስ ምጸቱ ይገለኛል። እኔ እዚህ ሀገር አንዳንድ ጊዜ ለመናገር
Look፣ ይሄን በሰው ደም ወርቅ በሰው ደም ነው የሚነገደው እዚህ ሀገር።
እኔ
መተከል እንይዛለን አማራ ነው መሬቱ ምናምን የሚለው ውቤ ውሸት መስሎ ነው እንዴ? አይደለም። Seriously የቀድሞ የአማራ ክልል ባለስልጣን ሄዶ ጦርነቱ ባለቀ ማግስት፣ የሰሜኑ ጦርነት የመጀመሪያው ዙር ጦርነት ባለቀ ማግስት መንግስት አሁን እድል ስጠን ሄደን የት እንገባለን ያለው? መተከል እንገባለን ያለው ማን ነበር? ቀድሞ የአማራ ክልል የሞተው ታሞ የሞተው ሰውዬ ኮሎኔል ማን ነው የሚባለው? አለበል ማን ነው የሚባለው? ታውቀዋለህ? ታሞ የሞተ ሰውዬ።
የፖሊስ።
Yep፣ ከህወሓት ጋር ተዋግተን ልባችን ጋብ ባለ ማግስት ሰውዬው ምን አለ? የፌዴራል መንግስት ፈቅዶ የአማራ ልዩ ኃይል መተከል መግባት አለበት አለ። ምን ሊሆን? ክልሉ ሊያስመልስ። አንተ ድብን በል መጀመሪያ ብዬ አልኩኝ። አቤቱ እግዚአብሔር ሆይ ይቅር በለኝ ይቅር ይበለኝና ሰውዬው ሞተ። Point ኤ ግን አላማው ግን ምንድን ነው? ከወያኔ ጋር ተዋግተን ጦርነቱ ገና ሳያበቃ እረፍት እንኳን ሳናገኝ እዛ ልግባ ብሎ የሚለው እነ ወርቁ አይተነው መጠቀሚያ መሳሪያ ስለነበር ነው። እነሱ እዛ ገብተው መበዝበዝ ሲፈልጉ እነሱ ገና ከድሮ ጀምሮ እዛች መተከል ጋር ያዩት የሚያወጣት ወርቅ ስለነበረች ነው። ይሄ ነው እንግዲህ ሰው የሚታረደው፣ ሰው የሚገደለው ለዚህ ነው። ቅድም የጠቀስካቸውም ፖለቲከኛ ስማቸው አልያዝ ብሎኝ ነው አፌ ላይ፣ የወንጮ ውቤ የፈለገ ነገር ይሁን በሰላም እዚህ ሀገር ሄዶ የሚንቀሳቀስ ከሆነ፣ በሰላም የሚሄድ ከሆነ ምኞታችንና ሀሳባችን ሁሌም የምንፈልገው የምንጠይቀው ነገር ያ ነው። ዜጎች በሰላም በሀሳብ ተወዳድረው ተገዳድረው ተነጋግረው የራሳቸውን ዓላማ የሚያሳኩበት እድል ይኑራቸው ነው የምንጠይቀው። እሱ ነው ጃልማሮ እንዲሆን የምንጠይቀው እሱን እኮ ነው። እኛ ጃልማሮ ይህንን ለማድረግ ፈቃደኛ ቢሆን ተመልሶ ይግባ እያለው እኮ ነው። ለእሱ ይቅርታ ያደርግለት እኮ ነው ይሄ ልጅ የምንገለው። ይህ ልጅ የሚገደልበት ምክንያት ምንድን ነው? ለጃልማሮ አትምጣ፣ አትመለስ፣ እዛው ቅር፣ የጀመርከው ትግል ትክክል ነው እንደማለት ነው።
አሁን እኮ ምንድን ነው እሱ ጥቅማቸውን የሚያጡ አሉ ነው። በጥቅም ዙሪያ ነው ቅድም ያነሳናቸው የወርቅ ጉዳዮች ምናምን ጥቅም ላይ ያጠነጠኑ ጉዳዮች ናቸውና የሚጎዱ አሉ። ነገሮች ሰላም ቢሆኑ አሁን ሸኔም ቢገባ ምንም ቢል አሁን እኮ የዘራነውን እያጨድን ያለ ነው። በነገራችን ላይ
አንድ ነገር ልጠይቅህ፣ አንድ ነገር ልጠይቅህ። ይህ ሁሉ ሰው ሲገደል ዝም ብሎ ከርመው እኔ ዳንኤል በቀለ የእነሱ agent ነው ብዬ ካልኩ ጊዜ ዘመን የለኝም። አንተ አትበል፣ እኔ ካልኩ ጊዜ ዘመን የለኝም ከደመደምኩ ማለት ነው። እነሱ በል ያሉትና ለእነሱ አጀንዳ የምትጠቅመው ነገር ስትኖር ብቻ ነው ሄዶ ትዊት ያደርጋል፣ እነሱ retweet ያደርጋሉ፣ ነገር ያደርግባሉ። ሁሌም እች ነች። ይህን ስለማቅ ነው። ይሄ ሰውዬ በመገደሉ በጣም አዝናለሁ። ልጆች አሉት፣ ቤተሰብ አለው፣ ሁሉ ነገር አሉ። ልቤ ይሰበራል በጣም በራሴ ስለመለካው የኔ ወንድም ቢሞት ብዬ ነው የማስበው። እንደዛ ነው የምለካው ራሴን። እሱ አይደለም እኔ የሚያሳስበኝ። ከዚህ ሁሉ ሰው ሞት፣ ከዚህ ሁሉ ከተለመደው ከምንኖርበት ህይወት ባለፈ ውቤ ይሄ ሁሉ ከሚደረገው ጥረት ብትጀመር ይሄ ሰው መገደሉ ሳያንስ የዚህን ሰው ሞት ለፖለቲካ ለመሸቀጥ ሲጠቀሙት አሜሪካ መግለጫ ስታወጣበት somewhere ችግር እንዳለ አይሸትም ወይ? ያስገደሉትስ እነሱ ናቸው ብዬ እንዳልጠረጥር ያደርገኛል ወይ? ውብዬ ላሳይ የፈለኩት ነገር ስላለ ነው። ሁሌም የማነሳው ነገር ከእንዲህ ያሉ የንጹሐን ሰዎች ግድያ በስተጀርባ ያለውን አካል ለመለየት በምታደርገው ጥረት ምን ይላል መሰለህ? ከእንዲህ ያለው እኩይ ምግባር በስተጀርባ ማነው ተጠቃሚ ሊሆን የሚችለው ብለህ ጠይቅ።
በ investigative journalism ምን ይባላል መሰለህ ስዬ፣ የሆነ ክስተት ይከሰታል።
ወይም ደግሞ የምርመራ ጋዜጠኝነት የሚባለው እኔ ከዛ ተነስቼ ነው አንዳንድ ነገሮች ለማለት የፈለግኩት፣ ያናገርከኝ አልመሰለኝም እንጂ። ከዚህ የሚጠቀመው ማን ነው? ከሞቱ ለምሳሌ አንድ አንተ የምታውቀው ሰው ጉዳት አጋጠመው፣ መጥፎ ነገር ተፈጸመበት፣ ማን ነው ከዛ የሚያተርፈው ብሎ ነው የምትመረምረው። ማን ነው የሚያተርፈው? አንደኛ እነሱን ታስቀምጣቸው አዎ።
መንግስት ነው። መንግስት ነው። የፖለቲካ ሰዎችን ምርኮኞችን በሰላም እያስገባ በአማራ ክልልም በኦሮሚያ ክልልም ያላችሁትን ንግቡ እያለ እንደውም ሰነፍ ሰነፍ በሚያስብል መልኩ መግደል እየቻለ፣ መውጋት እየቻለ no no እያለ እየታገሰ ልጆቹን የሰላም በር አማራጭ ሰጥቶ እያስገባ እያለ እዚህ በሰላም የሚንቀሳቀስን ሰው መግደል ለመንግስት ምን ይጠቅመዋል ብለህ ስጠይቅ ዜሮ ነው።
የሚጎዳውስ ማን ነው? የሚጎዳውስ ማን ነው?
የሚጎዳው እስቲ አብራራ።
በተፈጠረው ክስተት አሁን look አሁን የተፈጠረው ጉዳይ አለ። ልብ የሚሰብር ነው፣ አሳዛኝ ነው። ግድ የለም ማን እንደሆነ አይታወቅም። እግዚአብሔር ግን ይመለከታል። በነገራችን ላይ ስለ ሰው እኮ ነው እያወራን ያለ ነው። ህይወት ከህይወት በላይ ምንም የለም። እናንተ የምናወራው ነገር ይሄ የሚሰራው ግንቡ፣ ድልድዩ ምናምኑ ሰው ህይወት ነው እና እግዚአብሔር ያለን ብዬ አምናለሁኝ እኔ። So ይህን ነገር በመደረጉ አሁን በቃ መንግስት ገደቱ በጣም ሰፊ ነገሮች አሉ ማለት መቼስ በዚህ በአንድ በኩል ፕሪቶሪያ ድረስ እየሄድክ ወደ ሰላም እንትን እያልክ ሰዎች እየገቡ ምናምን እያሉ ሰላማዊ ታጋይ ደግሞ በዚህ ወቅት ላይ በገፍ እየገቡ ባለበት ሳምንት ላይ አንደኛ በጣም የሚታወቅ ሰው ተመርጦ በግራም በቀኝም ያለው ሰው የሚወደው አይነት ሰው ተመርጦ ሚዲያ ላይ የሚታወቅ ሰው ተመርጦ ቦታው ተመርጦ የተወለደበት አካባቢ ላይ ተገሎ አሟሟት ደግሞ እንዲፈጠር የተፈለገ ስሜት አለ። ልጁ ታስሮ ነው የሚታየው፣ ጅብ እንዲበላው ምናምን ተደርጓል። እንዲፈጠር የተፈለገ ስሜት አለ እና ከገደለው መንግስት ሀሳብ ሰው ከሆነ እንደዛ ብለን የምታስበው እና የታሰበበት ነገር መኖሩን በደንብ ያሳይሃል። በደንብ መፈተሻ ይሄ ነገር አዎ፣ እንደዛ ተደርጎ ነው እኮ የተደረገው እኮ፣ አውሬ የሚንቀሳቀስበት ቦታ ነው የተደረገው።
ጅብ እንዲበላው ተደርጓል።
ግን የአካባቢው ሰው ሲጠብቀው አደረ። አጋጣሚ የተሰማ ነገር ስለነበር እኔ ቡድን የለም ብዬ አላስብም። ቢሆንም እምልህ መንግስት ካልሆነ እኔ አንድ ሰው ምን አለኝ፣ መንግስት ካልሆነ ያደረበት ሆቴል ሄዶ ፓትሮል ወስዶ ምናምን ተባለ። እንዴ ደብረ ዘይት ላይ እኮ በመትረየስ እና በምን በብሬን እኮ ተታኩሶ ምናምን ብሎ እኮ ፖሊስ ገለው ምናምን ብሎ እኮ አስፈትቶ የሄደ እኮ የሽፍታ ቡድን አለ እኮ። ምን ይደንቃል? አንድ ሰው ከሆቴል ይዞ ለመሄድ የሚደንቀው አይደለም ይሄ ምናምን። እና ከዚህ አኳያ የሚጎዳው ማን ነው ብለህ ስትል ዱቄት የሆነው በመንግስት፣ ሁለተኛ መንግስት የሚከላከልም የ communication እንትን የለውም። እኔ የኦሮሚያ ኮሚኒኬሽን ያወጣውን መግለጫ ስመለከተው ምን ብሎ ነው የሚጀምረው? በቴዎርጌሳ ላይ የተደረገው ግድያም በእኛ ላይ የተነዛ ያለው አሉባልታም ተቀባይነት የለውም ብሎ ነው የሚጀምረው። እንደዚህ አይነት የ communication ባለሙያም የለም መሆን ያለበት at least መጀመሪያ
ከአቶ ኃይሉ አታጣላኝ ትላለህ።
አይ ምን ለማለት ነው፣ ሊቆጩ ይችላሉ እንደዛ ሲባል ምናምን፣ ግን የምትገልጽበት መንገድ የምትከላከልበት መንገድ
የመደናበር አባዜ አለ፣ በመርህ ያለመመራት አለ፣ በእውቀት የተገነዘበ ነገር ላይ የተመሰረተ ነገር መግለጫ እሱ በክልል ደረጃ ብቻ ሳይሆን በፌዴራልም ደረጃ በደንብ የሚታይ ነው። አቶ በረከት ስምኦን እኮ ይቅርታ የሚያሰኝ አይነት ነገር እኮ ነው። ማለት በረከት ስምኦን ብልጥ ነው። ያኔ መጥቶ እንዴት መስራት እንዳለበት ያውቃል። ቢያንስ አሁን እየተሰራ ያለው እኮ ዜሮ ነው። አሁን የኦሮሚያ ክልል አሁን ስንት ነገር እያደረገ፣ ስንት ነገር እየሰራ፣ በስንት ነገር አስተዋጽኦ እያበረከተ ይህን ጉዳይ አሁን በዚህ አሁን ባልከው መልኩ መግለጽ አሁን ምን ፋይዳ አለው? ጉዳዩ ተይዟል። የደረሰ በደል አለ፣ የተፈጸመ ስንት አለ። እስካልፈጸምከው ድረስ በጣም አሰቃቂ ነው። አሰቃቂነቱን ታወግዛለህ። ለቤተሰቦቹ ሀዘንና መጽናናት ትመኛለህ። ከዛስ እንደ ህዝብ እንደ ሀገር ጉዳዩን አጣርተን መፍትሄ እናገኛለን። Procedurally በትክክለኛው አግባብ እኛ በክልል ደረጃ የምንሰራው ከጎደለን የፌዴራሉ መንግስት መጥቶ ያግዘን። ግን ይህን ካልን በኋላ ከውጭ መተን ገብተን የውጭ ልኡካን ቡድን የውጭ አጣሪ ኮሚሽን የሚሉ ሰዎች ደግሞ ከገዳዮቹ ጀርባ ያነሱ ያሉ ሁሉ
ወዲያውኑ ማጠራ እሱን እኮ ስዬ እኔ አሁን ሁልጊዜ ምንድን ነው የምለው ይሄ ወንድማችን አሁን አንተ አሁን ጥሩ ነገር ነው ከሰማችሁ እንግዲህ ሌላውን communication እንትን ማለት ነው፣ ማለት ሆን ተብሎም አይደለም platform ኡ አሁን ይሄ ነው። እኔ የ communication ላይ ገና አዲስ ነን ብዬ ነው የማስበው። ደርግ እኮ ፕሮፓጋንዳ ይችል ነበር፣ ወያኔም እኔ ቀላል አልነበሩም እውነት ለመናገር ስመለከት። አሁን ኢቢሲ እኮ አሁን ጀመረ እንግዲህ ጮኸን ጮኸን አስጀመር ነው መሰለኝ። አሁን ስለ መከላከያ እየተናነቀው ቢሆን መዘገብ ጀመረ።
ውይ እሳቸው መከላከያ ብትለኝ የተከበሩ ጀነራል ማን ነው ኮሎኔል ማን ናቸው? ወያኔው የወያኔ ጀነራል ገድለን ከነ 50 ታጣቂዎቹ ገድለናቸው ምናምን ብሎ ሲያወራ ከርሞ እሳቸው ማዕረግ ኮሎኔል ነው፣ እኔም ያለሁት ኦሮሚያ ነው ያለሁት፣ የተሰማራሁት እዛ ነው። የሌሉበት ጓደኞቹ ሞተሃል ተብለው ጀኔራል ማርዬን ጎንደር ላይ ገደል ነው ያሉ ሰዎች አሉ። ልክ እንደሱ የአንድ የሆነ ቱልቱላ ልጅ አለ እነ ደረጀ ጋር ቀርቦ ገደል ናቸው ብሎ እሳቸውን ስራ አላጣሁም አላሉም። እሳቸው ደውለው ይሄ አንድ ሁለተኛ አቤ በቀደም ደውሎ አቤ ጋር ደውሎ ሲናገሩ የነበሩት ሻለቃ ማን ናቸው? እሱ
ሻለቃ ገበየሁ።
ሻለቃ ገበየሁ ሙሉ ፕሮግራማቸውን የተከታተልኩት በጣም አንጀት የሚያርስ ነው። በጣም አስተማሪ ነው እና ይልመድባችሁ የሚያሰኝ ነው። ሶስተኛ መከላከያ፣ ሌላ እዚህ ጋር መናገር የፈለግኩት አስታወስከኝ። እንደውም መከላከያ ፌስቡክ ላይ ቻናል አለው። ትክክል። አሁን ቅድም እሳቸው መጥተው የተናገሩትም እዛ ቻናል ላይ ነው። መከላከያን አንደኛ subscribe አድርጉና ተከታተሉ። ብዙዎቻችሁ
ሁሌ የሚቆጨኝ እሱ ነው። አንድም ብዙ subscribe አልተደረገ።
አዲስ ምንጭን በዛው subscribe እያደረጋችሁ ትላለ። አዲስ ምንጭንም አለው አሳድገን አሳድገን እኮ famous ልናደርጋት ነው።
ልንኮራባችሁ ነው መልሰን።
አዎ፣ ደስ የሚለው እናንተ ለመኩራት ያብቃችሁ። ኩራ እንጂ እየሰራ አይደለም።
እውነት ነው። እኔ መቼስ በጣም
መከላከያንም subscribe አድርጉ።
ቀላል ነገር አይደለም። እኔ እንግዲህ ብዙም እንትን አላልኩም። ዞሮ ዞሮ እምልህ ታዝናለህ። እንደዚህ አይነት ነገር ሶስት ነገር፣ አንደኛ የተሳሳተ መንገድ ነው ወደ ጫካ የተገባበት መንገድ፣ ድርጊቶቹ የተሳሳቱ ነበሩ ሲደረጉ የነበሩ ነገር፣ ህዝብን መዝረፍ፣ መግደል ምን ማለት ላኪውም የተሳሳተ ነበረ። ምክንያቱም ህዝቡ ነው ተበድያለሁ ውጣልኝ የሚለው የራሱ ነው የሚወጣው እንጂ TPLF እና ሌላ ሌላ ከዛ ከጎን ያለ ወይም ደግሞ ይሄ international community አካባቢ እንደዚህ እንደዚህ ማለት ስላልፈለኩ ነው። በተቀናጀ ሁኔታ ነው ኤምባሲ ከፍቶ እዚህኛ ጋር እየሰሩ ያሉት ምናምን።
መንግስታችን
ይሄ እኔ ሌላው ደግሞ በጣም የሚገርም ነገር ከዚህ ከችግሩ መማር አልቻለም። አማራ ክልል ያለው ኃይል ከጎረቤቱ መማር አልቻለም።
ሁለቱም እንደዚህ ነው። ሁለቱ እንደዛ ብቻ እንዴት መሰለ፣ እኔ አንድ ነገር ልንገርህ፣ የወያኔ የሸኔ አካሄድ የፋኖ ማካሄድ መጨረሻቸው ውድቀት እንደሆነ ያወቅኩት የዝንጀሮ መንገድ እየተከተሉ ስለሆነ፣ የዝንጀሮ መንገድ የሆነው ደግሞ ወያኔ ሄዶበት ገደል የገባበት ስለሆነ፣ የብሔርተኝነት መንገድ የዝንጀሮ መንገድ ነው፣ ቢከተሉት ገደል ነው መጨረሻው ብያለሁ። ወያኔ ሄዶበት ሄዶ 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 ስልጣን ላይ ወጥቶበት ወጥቶ ዘርፎ የፈለገውን አድርጎ በነፍሰ ስጋችን ከተጫወተ በኋላ መጨረሻ ይኸው አውርደን ጥለኑ በእኛ ምህረት ነው የሚኖረው። ይህ ልልህ ይኸው በእኛ ምህረት ስልህ ይቅርታ አድርግለት መንግስት ይቅርታ አድርጌለታል ብሎ ሲል ዶክተር አብይ እሺ ለአንተ ብለን ይቅርታ ብለን እያልን ነው የምንቀጥለው እንጂ በለው በለው ብለን ነው። አይ በለው በለው ብለንማ ተባብለንማ እስከ መጨረሻው መቀመቅ እንገባ ነበር እኮ እና የመጨረሻውም ጭፍጨፋ ይደርስ ነበር እኮ፣ የእጃቸውንም ያገኙ ነበር እኮ እንደነሱ ቢሆኑ።
መንገድ ካለ ሁልጊዜ ልክ ነው መመለሱ ጥሩ መንገድ ካለ
ሁለተኛ ወያኔም ሸኔም ግን ማቋረጥ ለምን መሰለህ ሁለቱ ላይ እያይዘ ፈለግ ወያኔና ሸኔ እንደሚወድቁ እርግጠኛ የሆንኩት የወያኔ ማን ነው ሸኔና ፋኖ፣ የአማራው ሸኔና የኦሮሞው ሸኔ ሁለቱም እንደሚወድቁ እርግጠኛ የሆንኩት የወያኔ መንገድ የተከተሉ ስለሆነ proven track record ያላቸው በዛ መንገድ ሄደህ ኢትዮጵያ ውስጥ አታሸንፍ አይሆን። ለምን እንደሆነ ታውቃለህ? የኦሮሞ የበላይነትን አነግሳለሁ ብለህ የምትመጣ ኦሮሞን እገነጥላለሁ ብለህ ስትመጣ ኦሮሞን እኮ የምትገነጥልና ኦሮሞን ገንጥለህ የምትሄድ ቢሆን እኮ ቀላል እኮ ነበር። ኦሮሞ መገንጠል ብለህ ስትል ኢትዮጵያ ማፍረስ ነው፣ ደቡብና ሰሜንን መነጠል ነው፣ ታሪካችንን መበታተን ነው። እዚህ ምንድነው ያችን ጥያቄ ስታነሳ ሁሉም ኢትዮጵያዊ against ኡ ነው የሚነሳበት።
እገነጥላለሁ ካልክም ደግሞ እኔ ናና አንተ እዛ ጋር እገነጥላለሁ ብለህ ተወያይኝ። እኔ ደግሞ አይ መገንጠሉ ላይ እንጨቃጨቅ እኔ እናንተ እዚህ ጋር
መጨቃጨቅ በመጨቃጨቅ
Logic ምልህ እናድርገው ችግር የለውም።
አድዋ ላይ
ክላሽ ይዘህ ግን እንኳን እገነጥላለሁ አይደለም ኢትዮጵያን አንድ አደርጋለሁ። ልክ አሁን እንደሚሉት መነሻ የአማራ መነሻ የአማራ መድረሻ ኢትዮጵያ የሚለውም ክላሽ ይዘህ አይደለም።
አደርጋለሁ ብለህ ብትልም
ረዳት ፕሮፌሰር ጌትነት ምን አለ በቀደም ልምከር አለ። ልምከር ብሎ የሰጠው ሀሳብ ነው። እኔ እንደው መክሬ ብንቋጨው ጥሩ ነው ብዬ ነው የማስበው። ልምከር ስለ ሀሳቤ ለመግለጽ ያክል መንገዱ የተሳሳተ ነው። የክላሽ መንገድ ክላሽ ይዘህ የምትገላበጥ ኦሮሚያ የሚሆን ትግራይ ይሁን ቤኒሻንጉል የጥፋት መንገድ ነው። በዚህ ዘመን ላይ በሀሳብ ታሸንፋለህ። ሳምንት ይበቃችሁ ነበርኩ። አሁን ይህን ያህል በእውነት እንደሚታሰበው ከሆነ አማራ ክልል በዛ ደረጃ መቆጣጠር ከተቻለ፣ ኦሮሚያ እንደዛ መቆጣጠር ከቻለ አንድ ሳምንት ነው የሚበቃው በሰላማዊ መንገድ። ግድ የለም እኮ የግድ ምርጫ መጠበቅ ላይ ያስፈልግ ይችላል።
የአማራ ክልል
መንገዱ የተሳሳተ ነው
መንገዱ መሳሳቱ እንዳለው የአማራን ክልል ከኦሮሚያውም ከሌላውም ለየት የሚያደርገውና እዛው ሞላ እዛው ፈላ አይነት ነገር የሆነበት መሰረታዊ ምክንያት እነሱ ውስጥ ካለው ዘንዶ ጋር ተባብረው ተመካክረው የልዩ ኃይሉን ተጠቅመው ተስካራችንን ሊነፉልን ጫፍ ሲደርሱ ነው ነበር። እዛ ጋማ በልተውን ነበር።
Practically ደግሞ
ችግሩ ምንድን ነው? ሊነፉን ሲሉ እድሜ ለአጅሬ ድንገት መጥቶ ወንድ እናቱ የወለደችው ኢትዮጵያ ልጅ ነው፣ ልዩ ኃይሉ ፈርሷል አለው።
ልዩ ኃይሉ ፈርሷል ብሎ ብትንትኑን አወጣው። ልዩ ኃይሉ ስታፈርሰው ክልሉ structure ኡ ባዶ ሆነ። ባዶ ቢሆን ባዶ ቤት የማንም ጉጀሌ ሰተት ብሎ ገብቶ ዘራፍ አካኪ ዘራፍ እኔ ነኝ አለ። ያንን set up አድርገህ በ state of emergency አስተካክለ ያን ስርዓት order እስክታስይዝ ጊዜ ይወስድብሃል እንጂ እዛው ሞላ እዛው ፈላ ነው። ማንም በሌለበት ነው እንደ እንጉዳይ የበቀልከው።
በነገራችን ላይ ድንገትም ብቻ ሳይሆን ይሄ የልዩ ኃይሉ እንደው ተከታትሏል ብዬ አስባለሁ። እንደው ላርምህ አይደለም ስዬ፣ እንደው አንዳንድ ጊዜ እንትን ለማለት ነው። ሁሉም የክልል አመራሮች የነበሩበት፣ የፖሊስ፣ የአማራ ፖሊስ ኮሚሽን፣ የሁሉም ክልል የፖሊስ ኮሚሽኖች ባሉበት፣ ብዙ ነገር በሆነበት ረጅም ጊዜ ተወስዶ የተደረገ discussion ነው። በነገራችን ላይ Agreement ላይ ተደርሶ ነው።
ዘንዶ ነው። ዘንዶ ነው ይህን የሚሰራው። እሱ እኮ የሚሰራው እኮ ሆን ብሎ ክልሉ መንግስት እንዳይፈርስ አስበው እኮ ነው። እነሱ ናቸው መረጃ leak ያደረጉት እኮ። ከመሀል ስብሰባ የተወያይተው በስነ ስርዓት ተመካከረው ስምምነት ላይ የደረሱትን አውቀው እኮ ራሳቸው አይደሉ የክልሉ አመራሮች አይደሉ። በነገር ላይ ዘንዶ ዮርክ ሰው ጋር ሰውዬው ተናዶ አሉ። ትናንትና የሆኑ የተከበሩ ሰው ጋር ሄዶ ማመልከቻ complaint አስገባሉ። ይሄ ስዩም እንደዚህ እያለኝ ነው፣ እንዲህ እያለኝ ነው። እርስዎ ክብርነቶ ክብር የሚወዱ ከሆነ በክብር ምንድን ነው አክብረን እንደሸኘኑት አክብረን እንዳሰናበትኑት ከእንዲህ ያለ እኩይ መግባር እጆትን ሰብስበው በክብር አርፈው ይቀመጣሉ ነው።
አለዛ አይችሉንም።
አለዛማ እስከ መጨረሻው ነው የምንሄደው። ለምን መሰለ? ለምን መሰለ? ለእናንተ ሴራ ተንኮል ሲባል ወጣት እየሞተ ትውልድ እያለቀ አገር የታመሰ አንቀጥልማ። እስከ መቼ እንሄዳለን? አሁንም ድረስ ቆይ አይደለም በክብር ሜዳሊያ አድርገን ከሸኘኖት በኋላ አሁንም ወረዳና ዞን እየደወሉ የሚመጡት ለምንድን ነው? እኛ እኮ መረጃ ስለሚደርሰን ነው። እንደ መረጃ እንዴት እንደሚደርስም ደግሞ ያውቃሉ ሰው ስልጣን ላይ በነበሩበት ሰዓት። ስለዚህ
ልዩነታችን እኮ ይሄ ነው እናንተ።
አዎ፣ ስለዚህ ምንድን ነው አርፈው ይቀመጡ እባክዎትን፣ ክብረ ይውደዱለት። ያለዛማ ይኸው ሀ ብዬ ስትጀመር እናገራለሁ። ልክ እንደ ነስከ እንዲህ የጣልኳት ነገር ዞራ ዞራ አዙራ ትደፋለች።
ኢድ ሙባረክ የማለት እድል ልስጥ። በነገራችን ላይ አንዱ እኮ ሳምንት ያሳለፍ ነው በሁለት ነገር ነው ያነሳሁት። አንደኛ በሁሉም ቦታ ኢድ በጣም ደስ በሚል ሁኔታ ነው የተከበረው። ኢድ ሙባረክ ብያለሁኝ።
እኔ ኢድ ሙባረክ ካልከኝ ለባህር ዳር ሙስሊሞች፣ ለአማራ ክልል ሙስሊሞች ለእናንተ ያለኝን ክብር እንዴት አድርጌ እንደምገልጽ፣ እንዴት አድርጌ እንደማመሰግናችሁ፣ እናንተ ሊበድሏችሁ እናንተ በሀገራችሁ ላይ ባዳ ሊያደርጓችሁ ነው እነዛ ክፉዎች የአንድ ቤተሰብ ልጆች ሲገደሉት ለዛ ነበር አላማችሁም ያ ነበረ። እናንተ ግን ለዛ እኩይ ምግባር አንገዛም ብላችሁ፣ አንሸነፍም ብላችሁ፣ ሀገራችን ነው ብላችሁ፣ እምነታችን ነው ብላችሁ በዛ ልክ በስነ ስርዓት በጸባይ በሰከነ መንገድ ፍጹም ሰላማዊ በሰከነ ፍጹም ሰላማዊ በሆነ መንገድ ያከበራችሁበት ሁኔታ፣ ያን ለችግሩ ለእኩይ መግባራቸው በፍቅር ምላሽ የሰጣችሁበት ሁኔታ እጅግ እጅግ ከልቤ እንዳመሰግናችሁ እንዳደንቃችሁ ያደርገኛል እና በጣም እናመሰግናለን ከመቼውም በላይ ማለት ነው። እዚህ አየህ ለእኔ ሰው ናችሁ፣ የአገሬ ልጆች ናችሁ። ሰው በዛ ነው በልጄ በወንድሜ ነው የምለካው። ቅድም ሞቱም ብዬ ያልኳችሁ ይሄ ነው። ህመማችሁን እኩል ነው share የማደርገው። ከዛስ ያ እኩይ መግባር የሚሰራው ልክ እዚህ አሁን የቅድም የኦሮሞ ልጅ እንደተገደለው እርስ በኦሮሞ እርስ በርሱ ለማባላት እዚህ እንደሚሰራው እዛ ጋር አማራን እርስ በርሱ ለማባላት ነው የሚሰራው። ይሄን ቀድማችሁ ተረድታችሁ እኛ እንዲህ ነን ብላችሁ ያደረጋችሁት ነገር እንዴት ልብ ያሞቃል፣ እንዴት ያስተምራል። ባላ በእግዚአብሔርም ፊት መቆም ያስችላል። እንደዚህ በክብር በክብር መቆም በልበ ሙሉነት ያስችላልና እናመሰግናለን።
በጣም thank you።
Thank you።
ስሜቴን ነው የተጋራኸው። እውነት ክቡራንና ክቡራት እኔ ከልብ ነው የማመሰግነው። እንግዲህ ከሞላ ጎደል ሀሳቦችን ነካ ነካ ለማድረግ ሞክረናል። ኢድ ሙባረክ ብለናል። በድጋሚ በመልካም ሁኔታ ማለፉም ትልቅ ትልቅ ነገር ነው። የሳምንት ሰው ይበለን።
መብለጥ እንደዚህ ነው።
መብለጥ እንደዛ ነው፣ ያኮራል። እስላማዊ የሆነ አየህ፣ እስላም ሰላም ነው ስንል እስላማዊ የሆነ በሆነ መንገድ ነው ያሳለፉትና ያንን ለማለት ነው። መነሻችንም መድረሻችንም ኢትዮጵያ ቅንና ሳቅ ሚዲያ ብለናል።
ኢትዮጵያ ነው ብለናል። Have a nice day.